ከመቀመጫዎቻችን ተነስተን አንድ ስፍራ የእግዚአብሔርን ቃል እናነብና በአንደኛ ቆሮንቶስ ምዕራፍ 1 ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ያለውን እስከ መጨረሻው ድረስ፣ የምዕራፉ መጨረሻ ድረስ አብረን እንዘልቃለን። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይላል። አሜን። አባትና አምላክ የቃልህን ደጆች አብራልን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን። አረፍ አረፍ እንላለን። ባለፉት ጊዜያቶች ስንነጋገር የነበረውን ሀሳብ ትንሽ ወደኋላ ሄድ ብዬ ደጋግሜ የምናገረው ይሄ ሀሳብ በደንብ አድርጎ ጠሎ እንዲገባ ስለፈለግኩኝ ነው። በደንብ አድርገን አስረግጠን ይህንን ሀሳብ master እንድናደርገው፣ በዚህ ሀሳብ ላይ ገዝተን እንድንይዝና እንድንጨብጥ ስለፈለግኩኝ የጌታን መንፈስ እጅግ ታምኛለሁ። ስለዚህ ዛሬ በብዙ መረዳት በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የዚህ ቃል ጥበብ ወደ እናንተ ይምጣ። አሁን በዚህ ሰዓት እስኪ ኢየሱስ ጌታ ነው በሉ እንደገና። አሜን። Supernatural የሆነ መንፈስ ቅዱስ ብቻ empower የሚያደርገው ይሄ የእውቀት ሽግግር ካልሆነ በስተቀር መረጃን ለመለዋወጥና የእግዚአብሔርን ቃል ጥቅስ እያነበቡ ለመሄድ ይሄን ጊዜ እንዳጠፋና እንዳባክን አልፈልግም። ስለዚህ ከቃሌ ጋር የእግዚአብሔር መንፈስ ገብቶ፣ ስንቶቻችሁ አይታችኋል? የመኪና ውድድር የሚወዳደሩ እዚህ ሀገር በቴሌቪዥን ይታያል አይደል? የመኪና ውድድር ሲደረግ አይታችሁ እንደሆነ አንዳንድ ጊዜ መኪናው በጣም እየሮጠ ከዓይናችሁ ፊት እንደ ውልብ ውልብ እያሉ እያለፉ መኪናዎች አንዳንድ ጊዜ ከነዳጅ ውጭ ይሆናሉ። ነዳጅ ያልቅባቸዋል። ነዳጅ ሲያልቅባቸው ወዲያው ዞር ብሎ ነዳጅ የሚሞሉበት ቦታ አለ። አይታችኋል? አይታችኋል አይደል? ዞር ብሎ ነዳጅ ሲሞሉ እኔና እናንተ በዚህ በ gas station የ cash card ኣችንን አስገብተን እንደምንሞላው ነዳጅ አይደለም። ያ ነዳጅ አንድ ጊዜ እንዲህ ያደርጉበትና ወዲያው ነው የሚነቅሉት። በአንድ ጊዜ dump የሚያደርገው ነዳጅ ልታስቡ የምትችሉት አይደለም። የተለየ ኃይል ነው በዛች ቅጽበት ውስጥ የሚተላለፈው። ልክ እንደዛውም እኔና እናንተ ቁጭ ብለን እንደምናስበው በቤታችን ውስጥ የምናጠናው፣ ራሳችንን refuel የምናደርግባቸው የጥናት ጊዜያቶች አሉ። እንዲህ ባለ assembly ግን አንድና ሁለት፣ ሶስት፣ አራት ከዚህም በላይ በሆነ ቁጥር ባለንበት ቦታ ላይ እኔ አምናለሁ ያ station አይነት የጌታ የእግዚአብሔር መንፈስ ቅዱስ dump የሚያደርገው በብዙ መረዳት ወደ እናንተ ውስጥ የሚገባ መለኮታዊ ጥበብ አለ ብዬ አምናለሁ። የምትቀበሉ ሰዎች እስኪ ይሁንላችሁ፣ አሜን። ዛሬ በዚህ ጠዋት በአጭር ጊዜ የሆነን ሀሳብ እግዚአብሔር የልቡን ምክር በእናንተ ውስጥ dump አድርጎ እንዲሄድ ክብር ለኢየሱስ ይሁን። እስኪ አሜን አሜን። ልክ መልአኩ ከሰማይ ሰማያት መጥቶ ምንድን ነበር ያለው ያልኳቸው ቅድም? አትፍሩ ብሎ ሲመለስ ምን እንደገባባቸው አላውቅም። አትፍራ፣ በቃ አትፍሪ ብሎ ከተመለሰ ከብዙ ስብከት ይልቅ አጽንቶ ቁርጭምጭሚትን ጉልበትን አጠንክሮ በጠላት ፊት የሚያቆም እኔ ሌላ ነገር አላውቅም፣ የእግዚአብሔር አምላካችን መንፈሳዊ መረዳት በውስጣችን ሲመጣ እንጂ። ስለዚህ ያ እንዲመጣ በዚህ ሰዓት በጣም በጣም አምናለሁ። ስለዚህ ባለፈው ሳምንት ያነሳነውን ሀሳብ ከዛው ጋር አያይዘን እንቀጥላለን። ባለፈው ሳምንት ስንናገር የነበረው ምንድን ነው? እኔ አምባሳደር ነኝ የሚል። ሃሌሉያ! እጆቻችሁን ወዝወዝ አድርጉና እስኪ እኔ አምባሳደር ነኝ በሉ። ዛሬ አልሰማችሁማ። ዛሬ ግድ የለም፣ ይሄ ነገር ይገባኛል፣ የተሸፋፈነው ነገር አለ፣ ግን ጥሰው ይውጣ እስኪ እያላችሁ ቢሆን ተናገሩ። ዛሬ አምባሳደር ነኝ ብሎ እንደገና። እኔ ይሄንን አምባሳደር የሚለውን ቃል አማርኛ ይመስለኝ ነበር ድሮ። አምባ የሚልም አለበት፣ አደር የሚልም ነገር አለበት። ስለዚህ አማርኛ እና ወደው ነበር። የእንግሊዝኛ ነገር ፈረንጅኛ መሆኑን ከማወቄ በፊት ደስ ይለኛል። አምባሳደር የሚለው ቃል ደስ ይለኛል። በቃ እንደዚሁ ካወቅኩትም በኋላ ደግሞ በቃ ልቤን ያሞቀዋል። እግዚአብሔር አምላክ የተባረከ። እስኪ እንደገና አምባሳደር ነኝ ብሎ ዛሬ። ብዙዎቻችሁ በምትሰሩበት መስሪያ ቤት ላይ በተለይ በዚህ በአሜሪካን ሀገር ውስጥ የ diversity day የሚባል አለ። የ diversity ቀን አለ። Diversity የሚባል አለ እና የተለያየ diversity ን celebrate የሚያደርግ culture ነው የአሜሪካኑ culture። ስለዚህ በዚህ በ diversity ቀን ሁሉም ሰው ከየትም ይምጣ ከየትም፣ ከናይጄሪያም፣ ከኢትዮጵያም፣ ከኬንያም፣ ከሶማሊያም፣ ከቦትስዋናም፣ ከራሻም ሀገር፣ ከኖርዌይም፣ ከየትም ሀገር፣ መቼም melting pot ናት አሜሪካ፣ ብዙዎችን አስተናግዳ የምትይዝ ናት። ሁላቸውም ከተለያየ አገር የመጡ ሰዎች በዛ በ diversity ቀን የ diversity ኮሚቴ organizer ኦቹ ለእናንተ የሚሏችሁና አምጡ አድርጉ የሚሏችሁ ነገር አለ። አንዳንድ ጊዜ የሀገር የክት ልብሶቻችንን ለብሰን እንድንመጣ ይደረጋል። አንዳንድ ጊዜ የሀገራችንን ምግብ ይዘን እንድንመጣ ይደረጋል። በዛ ቦታ ላይ ለዓለም ሁሉ ለማሳየት ሁሉም የየሀገሩን ነገር ኮርቶ ነው የሚቆመው። እና በቃ ቀይ ወጣችንን እንጀራችንን አስቀምጠን ምን ብለን ለፈረንጆች ኮራ ብለን፣ ያኔ ነው እንግዲህ የአድዋውም ታሪክ የሚወራው። በቃ diversity ው በቃ እድል ነው ያን ቀን መናገር። እና only ብዙ ምግቦች የኢትዮጵያዊው ማን ነበር ይሄ ማርክ የሚሉት ሼፍ አለ እዚህ፣ በጣም የሚያስገርም ተአምር በህይወቱ ላይ የተደረገ፣ እና እሱ የሚናገራቸው አንዳንድ ነገሮች አሉ። በጣም ከገረመኝ ነገር ውስጥ አንዱ ኢትዮጵያዊ ሬስቶራንት ውስጥ ገብቶ የኢትዮጵያን ምግብ በልቶ መሄድ ብሎ ይናገራል። እሱ ሲናገር ለፈረንጆቹ the only በዓለም ላይ ካሉት ምግቦች፣ ምናልባትም አንዳንዶች ይህን ሀሳብ ሊጋሩ ይችላሉ፣ ግን ወደ ኢትዮጵያ ሬስቶራንት ሄደህ ከወጣህ ለዘላለም የማትረሳው memory በውስጥ built ይደረጋል። ለምን? ብዙ ምግቦች የሚበሉት በማንኪያና በሹካ፣ እንደ እንትንም እንደ ጃፓን እና እንደ ቻይናም ከሆነ ደግሞ chopstick ምንድን ነው የሚባለው አይደለም? እሱ አለ፣ በሱ ነው የሚበላው። የኢትዮጵያው ምግብ ግን በእንጀራ ወስደህ ጣቶችን ተጠቅመህ art ሰርተህ በጠቅልለህ አስገብተህ እንደገና እነኚህ በብዙ መሳሪያ እየታገዙ wrap wrap የሚያደርጉትን የሚጠቀልሏትን ነገር በአንድ እጅ ብቻ ቁጭ ብለህ አስተካክለህ የምትጎርስበትን ጥበብ የምታገኘው በኢትዮጵያ ሬስቶራንት ብቻ ነው። ስለዚህ ከኢትዮጵያ ሬስቶራንት ስትሄድ የማይረሳ memory ነው build አድርገህ የምትሄደው፣ ከእጅ ጋር፣ ከዚህ ከመጠቅለሉ ጋር፣ ከምኑ ጋር፣ ሌሎች ሌሎችን አጣቅሰህ ከመብላቱ ጋር የማይረሱ ትዝታዎች ናቸው እያለ ይናገራል። ምን ልል ፈልጌ ነው? የ diversity ን ነገር ለማድረግ ኮራ ብለን ባህላችንን ለማስተዋወቅ፣ አለባበሳችንን ለማስተዋወቅ፣ የምንበላውን የምንጠጣውን ነገር ለማስተዋወቅ ረጅም መንገድ እንሄዳለን። አንዳንድ ጊዜ እኔ በጣም እንደው ክርስቲያኖችም ተኩኖ እንደው የክርስቲያን እንኳን ባህል ባይሆን፣ የክርስቲያን እንኳን ወግ ባይሆን ይህንንም ነገር አለን ብሎ ለማለት ሰዎች ሊሄዱ የሚችሉበት ርቀት እንኳን ይገርመኛል። አንዳንድ ጊዜ እንደው ባህሉን ለማስተዋወቅ ግድ እያላቸው የሚሄዱበት መንገድ ማለት ነው። ይህንን እንዲሁ በዓለማዊው ነገር ወይም ደግሞ እንደዚሁ እንደ ዜጋ እንደ አንድ ኢትዮጵያዊ ሁላችንም የምንጋራው ነገር ነው። የእግዚአብሔር ቃል ስለ እኔና ስለ እናንተ ሲናገር ደግሞ እነኛ በኢትዮጵያዊነታቸው አምባሳደር ሆነው በአንድ ቅጽበት ለዓለም የሚታዩትን ወይም ለዓለም ሊያስተዋውቁ የሚፈልጉትን ነገር እንደሚያደርጉት ሁሉ እኔና እናንተም አምባሳደር የሆንለት መንግስት አለ። እስኪ ባካችሁ አሜን አሜን። ድምፆቻችሁን ከፍ አድርጉና እስኪ እኔ አምባሳደር ነኝ በሉ ዛሬ። ስለዚህ ብዙውን ጊዜ እንዴት እንደምንበላ፣ እንዴት እንደምንናገር፣ እንዴት interact እንደምናደርግ፣ እንዴት ሀዘኖቻችንን እንደምናስተናግድ፣ እንዴት ደስታዎቻችንን እንደምናስተናግድ፣ እንዴት ከሰዎች ጋር ያለንን መስተጋብር እንደምናስተናግድ፣ በምድር ላይ ያለን አኗኗር ሁሉ የሚገልጠው ነገር አለ። ስለኛ የሚናገረው ነገር አለ። መጽሐፍ ቅዱስ ሲናገር የጠቢብ ድምፅ በዝምታ ይሰማል ይላል። እስኪ አሜን አሜን። የጠቢብ ድምፅ እንዴት ነው የሚሰማው? በዝምታ። ይሄ ዓለም በጣም ብዙ ነገሮች፣ በጣም ብዙ ነገሮች በእነዚህ ቀናቶች በንግግር አይደለም። አንዳንድ የፀጉር style ንግግር ነው። አንዳንድ የልብስ style ንግግር ነው። አንዳንድ በ bumper sticker በመኪናችን ላይ የሚለጠፈው ነገር ንግግር ነው። አንዳንድ ቀለበት የምናደርገው ነገር ንግግር ነው። የሚያወራው ነገር አለ። አለባበስ ንግግር ነው። ስለዚህ statement ነው make የምናደርገው። ስለዚህ የምታደርጉትን ነገር የምታደርጉት በሙሉ በገሃዱ ዓለም ላይ ድምፁን ጎላ አድርጎ የሚናገረው ነገር አለ። ስለዚህ if we have to ማድረግ ያለብን ነገር ካለ አጉልቶ ሊናገረው የሚችለው አንድ ነገር ቢኖር የክርስቶስ አምባሳደርነታችንን ይሁን። እባካችሁ እስኪ ድምፃችሁን ከፍ አድርጉና አሜን በሉ ለዚህ እውነት።
ከምንም ነገር በላይ የዘሬ ጉዳይ አይደለም ትልቁ ነገር። ከምንም ነገር በላይ የኢትዮጵያዊነቴ መልካም ነው፣ የዘሬም ነገር መልካም ነው፣ የትምህርቴም ነገር መልካም ነው፣ የሀብቴም ነገር መልካም ነው፣ style ኦች የመማር እነዚህ ነገሮች ሁሉ መልካሞች ናቸው። ከዚህ ሁሉ በላይ ግን በጣም የሚገርመውና ለዓለም በጣም በብዙ ጉዳት፣ በብዙ መሰልቸት፣ በብዙ መታከት፣ በብዙ ጥላቻ በተጠቃች ዓለም ዓለም ሊያየው የሚፈልገውና የጆሮ ምግብ የአይን ምግብ ሊሆንለት የሚፈልገው ከኛ ሊያይ የሚገባው ነገር አለ። ያም ክርስቶስ በእኔና በእናንተ ላይ ያደረገው ነው። እሱን ነገር ለማድረግ እኔና እናንተን እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ቀብቶናል። እኛ የክርስቶስ አምባሳደሮች ነን። እስኪ እጆቻችሁን ወዝወዝ አድርጉና እኔ የክርስቶስ አምባሳደር ነኝ በሉ እንደገና። We are ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ምን ይሆን ሰዎች እኔና እናንተን ሲያዩ፣ በእርግጠኛነት ሰዎች እኔን ሲያዩ የሚያነቡት አንድ ነገር አለ። አቤት የእግዚአብሔር ምሕረት ይህንን ሰው አቆሙ። አንቺን ሲያዩ ሰዎች የሚሉት ነገር አለ። አቤት የእግዚአብሔር ምሕረት። አንዳንዶቻችሁን ደግሞ እንደ ኤልያስ ምናልባት በጣም 450 ነቢያቶችን አስገድላችሁ ከሆን እንትናን አቤት የእግዚአብሔር ኃይል ልትባሉም ትችላላችሁ። ምንም ይሁን ምን፣ ምንም ይሁን ምን፣ በእኔና በእናንተ ዝም ያለ ነገር የለም። በሌላው ዓለም በዝምታ የሚሰማ ድምፅ ከእኔና ከእናንተ ውስጥ emanate እያደረገ ይወጣል። የክርስቶስ አምባሳደሮች ነን። እስኪ እኔ የክርስቶስ አምባሳደር ነኝ በሉ እንደገና።
የክርስቶስ አምባሳደር።
ክብር ለእግዚአብሔር ለአምላካችን ነው። ይህንን የክርስቶስ አምባሳደር መሆናችንን ግን እንዲህ ቶሎ በህይወታችን ላይ የሚገለጥ virtue አይደለም። ቶሎ የሚመጣ ነገር አይደለም። ሊሰራበት ይገባል። ሊሰራበት ይገባል። ክብር ለኢየሱስ ይሁን። ምን ሊደረግበት ይገባል? ሊሰራበት ይገባል። ማለት ትላንትና ከነበርንበት ዓለም፣ ከወደቀው ዓለም፣ ከትላንትናው ማንነታችን እግዚአብሔር በልጁ በክርስቶስ ኢየሱስ ካዳነንበት ከዛች ቅጽበት ጀምሮ የአድራሻ ለውጥ አድርገናል። ከሲኦል ወደሚደነቀው ብርሃን እግዚአብሔር አምጥቶናል። ከሰይጣን መንግስት አገልጋይነትና ልጅነት የእግዚአብሔር ልጆች ሆነናል። እስኪ የምታምኑ ፍራማሚያ። ስለዚህ በመንፈሳዊው ዓለም ላይ ያለው የመዳን ነገር ቅጽበታዊ ነው። ቅጽበታዊ ነው። እሱን ነው የሚናገረው ቆላስይስ ላይ ሲናገር ከጨለማውም አዳነን ወደ ልጁም መንግስት አፈለሰን ይላል። ሃሌሉያ። እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
የት ቦታ ላይ boundary እንዳለ አታውቁትም። ነገር ግን የእግዚአብሔር ቃል ሲናገር የዳናችሁ ቀን ምንድን ነው የሆነው? ከጨለማው ዓለም አዳነን፣ ወደ ልጁም ፍቅር አፈለሰን፣ አስገባን። የእግዚአብሔር ቃል በሐዋርያው ጳውሎስ አገልግሎትና በነገስታቶቹ ፊት ቆሞ የክርስቶስን አምባሳደርነቱን ነገሮች በጣም አጽንቶ በተናገረባቸው በነዛ ቀናቶች አንዱ በሱ ላይ ከተነገረው ሐሳብ ምን የሚል ቃል አለ? ፊታቸውን ዞር አድርግ ዘንድ ይላል። በጣም destructive ከሆነው ወደ ሲኦል bound ከሆነው አመለካከትና አካሄድ ሰዎችን በወንጌል ስብከት ፊታቸውን እንዲያዞሩ ጳውሎስ እግዚአብሔር mightily የተጠቀመበት ሰው ነው። ስለዚህ ፊታቸውን አዞሩት፣ ከሚሄዱበት አካሄድ ዞር እንዲሉ አደረጋቸው። የወንጌል ስብከት ነው የሚለው። እስኪ ኢየሱስ ጌታ ነው በሉ እንደገና ድምፃችሁን ከፍ አድርጉ። ምን እያልኩኝ ነው? በመንፈሳዊ ዓለም የሚደረገው ነገር የሰዓት እንትን የለውም። Immediately ነው። ቢሞት ሰው ጌታን ከተቀበለ በኋላ በመስቀል ላይ ያ የተሰቀለው ሌባ የሆነው ነገር ትዝ ይላችኋል አይደለም? ዛሬ ከኔ ጋር በምን ትሆናለህ ነው ያለው ጌታ። በገነት ትሆናለህ። ምንም ሌላ ራሱንም prove እንዲያደርግ ኖሮም እንዲያሳይ የተፈለገ ነገር የለም። አመነው፣ ወደ እግዚአብሔር መንግስት ገባ። ክብር ለኢየሱስ ይሁን። እግዚአብሔር እኮ በጣም የሚገርም ነገር ነው፣ እንዴት አርጎት እንዳወረደው። ማንም ሁሉ ይድኑ ዘንድ ለሚወድ ለእግዚአብሔር threshold ኡን ዝቅ አድርጎ ምንም ነገር እንድናደርግ አልተፈለገም። በማመን ብቻ የሚገኝ የዘላለም ሕይወት ሆነልን የምትሉ ሰዎች እጆቻችሁን እስኪ ወዝወዝ አድርጉና ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
ምንም ነገር እንድታደርግ አልተፈለገም። አንድ ነገር አመንክ፣ ከዛ በኋላ ከጨለማው ግዞት አዳነህ፣ ወደ ልጁም የፍቅር መንግስት አፈለሰ። ጌታ ኢየሱስ ጌታ። ችግሩ ግን በዚህ ወደ ፈለስንበት ዓለም ውስጥ ላለው ህይወት የመኖርን አቅም ማብዛት፣ የመኖርን እውቀት ማብዛት፣ በዚህ ውስጥ ያለውን የህይወት ልኬት ስታንዳርዱን አልቀን ማሳየት መቻል ሊሰራበት ይገባል። ዘመናችንን ሁሉ የኖርነው የጨለማውን ዓለም ባህል ይዘን ነው። ዘመናችንን ሁሉ የኖርነው በዛ ነው። ዘመናችንን ሁሉ ያሳለፍነው expert የተባልነው፣ ጎበዝ የተባልነው፣ አቤት እሱ ነገር የተባልነው በዚህ ዓለም ባለው ትምህርት ነው።
ለዚህ ዓለም ግን እንግዶች ነን። አሁን በአንድ ቅጽበት በአንድ ቀን በስብከት ሞኝነት ጌታን ተቀብለን ከጨለማው ዓለም አምልጠናል፣ ወደ ልጁ መንግስት መጥተናል። ነገር ግን በልጁ መንግስት ውስጥ ያለው የህይወት virtue፣ በልጁ መንግስት ውስጥ ያለው የህይወት ነገር እንዲህ ቶሎ የሚታይ ነገር አይደለም፣ ሊሰራበት ይገባል። ክብር ለእግዚአብሔር ለአምላካችን ነው።
አሜን።
ጳውሎስ እሱን ነው ቅድም ባነበብኩት ክፍል ላይ በደንብ ጊዜ እየወሰደ ሊናገረንና ሊያስተምረን የፈለገው። ምንድን ነው እያለ ያለው? ወንድሞች ሆይ ይላል። ሃሌሉያ።
አሜን።
እህቶች ሆይ ልበላችሁ፣ እኔም ካላችሁ እዚህ more gender sensitive ለማድረግ ይህን ነገር ወንድሞች ሆይ፣ እህቶች ሆይ ይልና ምንድን ነው እያለ ያለው በዚህ ቦታ ላይ? መጠራታችሁን ተመልከቱ። እስኪ ቆም በሉና ተመልከቱ። ከጨለማው ዓለም ነው ጠርቶ እግዚአብሔር ያመጣ። ተመልከቱ እስኪ፣ ግድ የለም ግድ የለም፣ እስኪ በእኔ ይሁንባችሁ። በእግዚአብሔር ቤት ቆይታ አንዳንድ ጊዜ ራሴን እታዘበዋለሁ። አጥፍቼ እንደማላውቅ፣ ዓለማዊ ሆኜ እንደማላውቅ፣ በድዬ እንደማላውቅ፣ ስቼ እንደማላውቅ ራሴን የማታልልባቸው ነገሮች ይዳዱኛል፣ ይከጅሉኛል። ሌላውን ስወቅስ፣ ሌላውን blame ሳደርግ፣ በሌላው ላይ ጣቴን ስቀስር፣ ሌላውን ክፉ ነገር ስናገር እግዚአብሔር እንዴት ካለው ሞት አስመልጦኝ ለዚህ ህይወት እንዳበቃኝ አንዳንዴ እውነተኛ ሆኜ ብናገር የሚዳዱኝ ነገሮች አሉ። ያኔ ወዲያው ነቃና ኦ እኔን የሚያዳንክ ማንም ማዳን ትችላለህ። እስኪ አሜን አሜን።
አሜን።
ብዙውን ጊዜ እኔና እናንተ ከወጣንበት ዓለም ብዙ ክርስቲያኖች በአጠቃላይ በዚህ በዓለም ላይ ስንኖር የክርስቲያኖች ትልቁ አንዱ ችግር የዚህን ዓለም በደልና የዚህን ዓለም ውድቀት መኮነን ነው አይደለ? እነዚህ ሌዝቢያኖች፣ እነዚህ gay ዎች፣ እነዚህ ምናምኖች፣ እነዚህ ምናምኖች እያሉ መኮነን ነው። መጥፎ አይደለም፣ ችግር የለውም። እነዚህን ነገር ባንኮንን ነበር ልክ የማይሆነው እንደውም። ነገር ግን ከመኮንኑ በላይ የሌላውን ዓለም ውድቀትና ችግር ከማውራቱ በላይ በእኔና በእናንተ ላይ የተነገረ አንድ ነገር አለ። ዓለም የሌላትን ነገር እግዚአብሔር አምላክ በአንቺ ላይ አስቀምጧል። ዓለም የሌለውን ነገር እግዚአብሔር በአንተ ላይ አስቀምጧል። ስለዚህ የወደቀውን ዓለም ባህል መኮንን ሳይሆን እኔና እናንተ የተጠራ ነው አዲስን ባህል ገንብቶ ማሳየት ነው። አመለጣችሁ።
አሜን።
የእኔና የእናንተ ጥሪ ምንድን ነው ያልኩት? መጥፎውን ባህል መኮንን አይደለም። ከምናውቀው ከምንኮንነው በላይ የተኮነነ ሰዎቹም የማይወዱት ነገር ነው ይሄ ነገር። ለእኔና ለእናንተ ግን የተገባው አዲሱ ባህል ይህን ይመስላል ብሎ ማሳየት። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ።
በዛ ዓለም ላይ ጥላቻ፣ ዘረኛ፣ ክፉ፣ ከፋፋይ፣ ሰው ነፍሰ ገዳይ ምናምን ሆኖ እንደሆነ ዓለም እንደዚህ ነው፣ ዘረኞች እንደዚህ ናቸው፣ ፖለቲከኞች እንደዚህ ናቸው ብለን መናገራችን ምንም የሚያመጣው ነገር የለም። እኔና እናንተ ግን በእነሱ ላይ በጠላነው የዘረኝነት መለከፍ ሳንለከፍ በፊቱ መቆም ከቻለን፣ ክብር ለኢየሱስ ይሁን። እዛ ቦታ ላይ ያለው ክፉ ነገር በእኛ ላይ መሽተት ካልቻለ ያኔ እኔና እናንተ culture ኡን condemn ሳናደርግ የእግዚአብሔርን culture እየገለጥን ነው። እስኪ እባካችሁ አሜን አሜን።
አሜን።
እሱ ነው ሊሰራበት የሚገባው። እሱ ነው አምባሳደርነት። በዝምታ የሚታየው ጥበብ ይሄ ነው። እስኪ ኢየሱስ ጌታ ነው። እንደገና እባካችሁ።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሉ እንደገና።
ኢየሱስ ጌታ ነው።
እግዚአብሔር አምላካችን የተባረከ ይሁን። በጣም መጽሐፍ ቅዱስ ላይ ትዝ ከሚሉኝ ቃሎች ውስጥ አንዱ በጣም ከሚገርመኝ ቃሎች በመጽሐፈ አስቴር ላይ ያለ ቃል ነው። ምዕራፍ 4 ላይ እንደዚህ የሚል ቃል አለ። ቁጥር 8 ላይ ሐማም ንጉሱን አርጤክስስን ምን ብሎ ተናገረው? አንድ ሕዝብ በሕዝብ መካከል በመንግስትህም አገሮች ሁሉ ተበትነዋል። ማን ነው የተበተነው? ማን ነው የተበተነው? አንድ ሕዝብ። Notice፣ ለንጉሱ ነው appeal እያደረገ ያለው ሐማ። ምንድን ነው እያለ ያለው? አንድ ሕዝብ በአገርህ በግዛት ሁሉ ተበትኗል እያለ ነው የሚናገረው። ሐማ ነው የሚናገረው። ለማን? ለአርጤክስስ። እወቅ፣ አደጋ እየመጣብህ ነው። ቀጥሎ ያለውን ሀሳብ ተመልከቱ። ሕጋቸውም ከሕዝቡ ሕግ የተለየ ነው፣ የንጉሱንም ሕግ አይጠብቁም፣ ንጉሱም ይተዋቸው ዘንድ አይገባም ብሎ ነው የተናገረው። ባህላቸውም ንግግራቸውም አካሄዳቸውም የተለየ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ማለት ይሄ የሆነ ዝም ብሎ ልብስ፣ የሀገሩን ባህል አለባበስ፣ የሀገሩን አመጋገብ መመገባችን አይደለም እኔና እናንተን የተለየን ሰዎች የሚያደርገን ወይም ደግሞ አሜሪካዊ የሚያደርገን ወይም ደግሞ የሆነ ላለንበት አገርና ህብረተሰብ ባህል የተጋባን ሰዎች የሚያደርገን እነሱ የበሉትን እነሱ የጠጡትን መጠጣትና መብላታችን አይደለም። ከዛ ባህል ጋር የባህሉን ነገር የመውሰዳችን አቅም ነው። እስራኤላውያን በዚህ ቦታ ላይ በንጉሥ አርጤክስስ በሚመራ በ127 ሀገሮች ላይ ሲኖሩ ሳለ ምን ያደርጉ ነበር ነው የሚለው እግዚአብሔር ቃል። የራሳቸው ባህልና የራሳቸው ሕግ ነበረ። ለመንግስቱም ሕግና ባህል አይገዙም። እነ ዳንኤል ምንድን ነበር ያደረጉት በእነዛ ቀናቶች? ለወርቁ ምስል አንሰግድም ነው ያሉት። አንገዛም፣ የተለየ ባህል አለ። እስኪ ኢየሱስ ጌታ ነው ብሉ እንደገና።
ኢየሱስ ጌታ።
ይሄ ባህል ነው በምድር ላይ የማን መሆናቸውን በጣም በጉልህ የሚያሳየውና የሚያስረዳ ነበር። ንጉሱም ሁል ጊዜ አይኑን አበልጥጦ የሚያየው፣ እጁንም አጠንክሮ እርምጃ ሊወስድ የሚፈልገው በርገር በበላ፣ ምንድን ነው፣ አሳማ በበላ፣ ምን በበላ አይደለም። የተለየ ባህል ያለው ሰው የእግዚአብሔርን ሀሳብ በምድር ላይ ገልጸህ ስትኖር፣ የእግዚአብሔርን ሀሳብ በምድር ላይ አንጸባርቀህ ስትኖር ሁል ጊዜ የጠላት መንግስት hit list ውስጥ ትገባለህ፣ target ትሆናለህ። በስራ ቦታ ላይ target ልትሆን ትችላለህ። በችግር ቦታ ላይ target ልትሆን ትችላለህ። ዛሬ መልካም ዜና አለኝ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር መንግስት ባህል መገለጫ ማንነትህ ነው እንጂ ምንም ሌላ ነገር ሆኖ ስላይደለ የእግዚአብሔር የአምላካችን ጸጋና ሞገስ ባለበት በምታልፍበት መከራ ሁሉ እስከ ዛሬ ድረስ ከነበርከው፣ እስከ ዛሬ ድረስ ከተለማመድከው በላይ ክብርና ሞገስን ደርቦልህ ታልፋለህ። እግዚአብሔር አምላካችን የተባረከ ይሁን። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና።
ኢየሱስ ክርስቶስ ጌታ ነው።
ጳውሎስ እሱን ነው በደንብ አድርጎ እንዲረዱት የፈለገው ለእነዚህ ለቆሮንቶስ ሰዎች። መጠራታችሁን ተመልከቱ። ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለጠጎች የሆኑ ብዙዎች አልተጠሩም። ስለዚህ በተጠራ ጊዜ ስለ ጥበብህ፣ ስለ ኃያልነትህ፣ ስለ ባለጠግነትህ አልነበረም የእግዚአብሔርን መስፈርት የሞላኸው። በእግዚአብሔር ምንድን ነው standard qualified አሁን በአንተ ውስጥ የነበረው ነገር ተብሎ አይደለም የተወሰድከው። አልነበራችሁም፣ ቁሙና ተመልከቱ ነው የሚለው የእግዚአብሔር ቃል። ነገር ግን ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር፣ ብርቱንም እንዲያሳፍር የዓለምን ደካማ ነገር መረጠ። ስለዚህ በሌላ አነጋገር ሞኝ ሆነን ሳለን፣ ደካሞች ሆነን ሳለን የተመረጥን ነን።
አሜን።
ተመልከቱ፣ ተመልከቱ። አንዳንድ ጊዜ ሰዎች መጥተው እንደው ምን የምትናገረውም ነገር አይገባኝም እንደው ምናምን ብሎ ቢሏችሁ እውነት ነው፣ እሱ ስሜ ነው። ቢገባህ ቢገባህ ደግሞ የእግዚአብሔር ሀሳብ ተገልጦ ነው። ካልገባህ የኔ ችግር ነው። ሞኝነት ነው የተመረጠው። ያ በእግዚአብሔር ቤት ያቆመኝ ነገር፣ የተመረጥኩበት ነገር፣ እግዚአብሔር እጁን በእኔ ላይ ያደረገበት ነገር አንዱና ግልጹ ሞኝነቴ ነው፣ አለማወቄ ነው እንጂ ማወቄን ለሰው ለማሳየት እንደ ሹራቤን ሰብስቤ ተነስቼ ዘራፍ የምልበት ነገር አይደለም። ተመልከቱ፣ እውነት ነው፣ እውነት ነው። መጽሐፍ ቅዱስ ላይ ሲናገር በጣም የሚገርሙ የሚገርሙ ቃላቶች አሉ። በመሰዊያ ላይ መጥተህ መሰዊያን ከመሰዋት በፊት አብረው ከተጣላው ሰው ጋር፣ ከባላንጣ ጋር፣ ችግር ካለ ሰው ጋር መጀመሪያ ምን አድርግ ነው የሚለው እግዚአብሔር ቃል? Settle አድርግ ነው የሚለው። ሂድና እዛ ጋር ታረቅና ወደዚህ ና ነው የሚለው። በእነዚህ ቀናቶች ብዙም ግድ የለውም ሰው፣ ሰውም ደም እያዝረከረከ fresh የሆነ በቃ ሰው ሁሉ እያየው አደገኛ ነገርም ቆሞ ለመናገር ችግር የለበትም። የእግዚአብሔር ቃል ሲናገር መጀመሪያ settle አድርግ፣ ያንን ነገር ጨርስና አንዳንዱ በጣም አንዳንዱ ቀላል ነገር መጽሐፍ ቅዱስ ላይ እንደው አንዳንድ ሰዎች መጥተው ያልተገባ ስም ቢሰጧችሁ፣ ለምሳሌ እንደው ጠርተዋችሁ እንደው አንቺ የፍቅር ሰው አይደለሽም፣ ፍቅር የለሽም አንቺ ብሎ ቢሉ እኔ ብሎ ከመናገር፣ ማለት ፍቅር የለሽም ብሎ ካለ ሰውየው እንዳሰበው ነው። ላይኖርህ ሊኖርህ ምንድን ነው ውበት በተመልካቹ አይን አይደል ያለው፣ በሰውየው ግምት ነው የተፈረጅከው። ስለዚህ እዛ ቦታ ላይ የኔን ፍቅር ወይም ፍቅር እንዳለኝና እውቀት እንዳለኝ ወይም ደግሞ በጎ እንደሆንኩ መንፈሳዊ ሰው እንደሆንኩ ብናገረው already mindset ኡን አስተካክሎ የመጣውን ሰው ማሸነፍ አይቻልም። ስለዚህ ለዚህ ሰው ወደ መሰዊያው መተን ምንም ነገር ከማድረጋችን በፊት አንድ ነገር ማድረግ ቢኖርብን በጣም በቀላሉ በጣም በሚገባን ቋንቋ ፍቅር ከሌለና ካጣህ በእኔ በህይወቴ ላይ እሱ የኔ ድካም ነው፣ የኔ ማንነት ነው። ነገር ግን የክርስቶስን ፍቅር ወስጃለሁ እኔ።
ክብር ለኢየሱስ ይሁን። Take it፣ ውሰዱት። የሆነ ነገር ቢሏችሁ ውሰዱት። አዎ፣ መጽሐፍ ቅዱስ እኮ እዚህ ጋር ተመልከቱ ምን መሆናችሁን፣ እንዲህ መልካምና በጎ ነገር ተገኝቶባችሁ አልነበረም ወደ እግዚአብሔር ቤት የመጣችሁት። ስለዚህ ሰዎች ዛሬ blame ቢያደርጉ፣ ሰዎች ዛሬ ክፉን ነገር ቢናገሩ ምንም ነገር እንዳልተፈጠረ አይደለም ዘራፍ የምንለው። አዎ በደል አለ፣ ችግር አለ። እሱ የወደቀው ማንነት ነጸብራቅ ነው። በክርስቶስ ኢየሱስ ግን አዲስ ፍጥረት ሆኛለሁ። እግዚአብሔር አምላክ የተባረከ ይሁን።
አሜን።
እዛ ጋ ነው settle ማድረግ የምችለው። እዛ ጋ ነው ነገሮችን በእግዚአብሔር ቃል ፈውስ አድርገን ወደሚቀጥለው እግዚአብሔር ወዳየልን ነገር ማለፍ የምንችለው። ስለዚህ ሐዋርያው ጳውሎስ ይህንን ከትላንትናው ነገራችን ጋር ልንታረቅ የሚገባንበትን መንገድ ቆም ብለን እንድናይ ይመክረናል። ቆም ብለን እንድንመረምር ይመክረናል። ለምን? ይሄንን የትላንትናውን ማንነቴን ቆም ብዬ ከዚህ ማንነቴ ጋር deal ካላደረግኩኝ አዲሱን ማንነቴን አድምቄና አግዝፌ ለመናገር አቅምም ጉልበትም የለኝም። የሆነ ትንሽ የግብረ ገብ ወይም ደግሞ የሆነ የስነ ልቦና እንትኔ እንዲስተካከል አይደለም ክርስቲያን የሆንኩት። ክርስቲያን የሆንኩት እኮ የማንነት ለውጥ ነው። Ontological transformation። ትላንትና እንዲህ የነበርከው ሰውዬ ዛሬ የእግዚአብሔር ልጅ አምባሳደር ሆነህ ተሾመሃል።
አሜን።
ስለዚህ መጽሐፍ ቅዱስ ቆም በልና ከየት እንደወጣ ተመልከት። ያን በደንብ ካየህ በኋላ አዲሱን ማንነት ደግሞ ልበሰው። እግዚአብሔር አምላክ የተባረከ ይሁን።
አሜን።
ይህን አዲሱን ማንነት ሲናገር የእግዚአብሔር ቃል ቁጥር 30 እና 31 ላይ እንዲህ ብሎ ይናገራል። የሚመካ በእግዚአብሔር ይመካ። ሃሌሉያ።
አሜን።
የትላንትናው ነገር አያስመካም። የምመካበትን ነገር ዞር ብዬ ብፈልግም አላገኝም። ከዛ ዓለም ነው የወጣሁት። ነገር ግን የሚመካ ቢኖር በማን ይመካ?
በእግዚአብሔር።
እጆቻችሁን ከፍ አድርጉና እስኪ በማን ይመካ?
በእግዚአብሔር ይመካ።
በእግዚአብሔር ይመካ። ሃሌሉያ። የሚገርመው ነገር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ይልና አራት ነገሮችን ይናገራል። አንድ ጥበብ፣ ሁለት ጽድቅ፣ ሶስት ቅድስና፣ አራት ቤዛነት። በተደረገልን ይላል። ሃሌሉያ። በክርስቶስ ኢየሱስ የሆነው ከእርሱ ነውና። ክብር ለእግዚአብሔር ለአምላካችን ይሁን። ቀኝ እጆቻችሁን ወዝወዝ አድርጉና እስኪ እንደገና ይሄን ሀሳብ እንደገና እስኪ በጥበብ በሉት፣ በጽድቅ በሉት፣ በቅድስና እና ቤዛነትንም ባገኘሁት በክርስቶስ የሆንኩትን ሆኛለሁ ብሎ እግዚአብሔር አምላክ የተባረከ ይሁን። የተለየ ማንነትና የተለየ class ውስጥ አስገብተዋል። ስለዚህ በእነዚህ ቀናቶች ቅድም እንዳልኳችሁ በመወለድ የክርስቶስ ኢየሱስን የግል አዳኝ አድርገን በመቀበላችን ምን ሆነናል? እኛ ድነናል። የእግዚአብሔር ልጆች ሆነናል። ጥያቄ የለውም። አውቶማቲክ ነው። ነገር ግን ይሄንን የጽድቁን፣ የጥበቡን፣ የቅድስናውን፣ የቤዛነቱን ነገር በውስጣችን stuff ማድረግ አለብን፣ መገንባት አለብን። ያኔ ስንገነባ እውቀታችን፣ ስሜታችን፣ ማንነታችን፣ ነገራችንን በሙሉ አንድ የሆነ ነገርን አንድ የሆነ ማንነትን እያጎላ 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 ይሄዳል። ትላንትና ልታወቅ ከምፈልግበት ከምንም ትልቅ ነው ብዬ ራሴን ከማስብበት የዘሬ ነገር፣ የቀለሜ ነገር፣ የትምህርቴ ነገር፣ የምኔ ነገር፣ የምኔ ነገር ይልቅ ዛሬ ትልቅ የሆነው ነገር በክርስቶስ ባገኘሁት ቤዛነት፣ ጥበብ፣ ቅድስናና እውቀት የሆነልኝ እሱ ይሆናል። እግዚአብሔር አምላክ የተባረከ ነው።
አሜን።
እሱ ደግሞ በዓለም ላይ rare ነው፣ የሚገኝ አይደለም። ብርቅዬ class ውስጥ ነው የሚያስገባ አንተ። ሰዎች ሲመለከቱ ብርቅ ነህ አንተ። ለምን እንዲህ አይነት ጥበብ፣ እንዲህ አይነት ጽድቅ፣ እንዲህ አይነት ነገር ታይቶ አይታወቅም። በዓለም ላይ ያለው ነገር ሌላ ነው class ኡ፣ አፈራረጁ ሌላ፣ አካሄዱ ሌላ ነው። በአንተ ላይ ግን ይሄን ያህል ወጣት እድሜው ይሄን ያህል ሆኖ በዚህ አይነት የትምህርት ደረጃ እንዲህ ቦታ ብሎ ከቤተሰቦቹ ርቆ እያለ BA ውን ሰራ፣ ማስተርሱን ሰራ። ዛሬ ደግሞ በአንድ company አንድ አሁን ደግሞ የሆነ የራሱን ነገር ለመስራት እየተውተረተረ ነው፣ ወደሆነ ቦታ ላይ እየሄደ ነው ይሄ ልጅ ተብሎ ሰው የሚደነቀው እኮ ለምን መሰላችሁ? ማንም እንደሚማር ትማራለህ፣ ማንም እንደሚያድግ ግን በአንተ እድሜ፣ በአንተ ዘመን፣ በአንተ ደረጃ ያሉ ሰዎች ብዙዎቹ ይህንን ያህል level of achievement፣ level of success attain አያደርጉም በዚህ ጊዜ። ይልቁንም በዚህ በአሜሪካ ነገር፣ ይልቁንም በከበረው ሀገር ምንድን ነው የሆነለት ተብሎ ቢባል በዝምታ የሚሰማ ጥበብ አለ። እግዚአብሔር አምላክ የተባረከ ይሁን።
አሜን።
በክርስቶስ የተደረገለት ጽድቅ፣ ቅድስናና ቤዛነት እውቀት በዝቶልን፣ ራስን መግዛት በዝቶልን። ክብር ለኢየሱስ ይሁን።
አሜን።
እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሉ እንደገና።
ኢየሱስ ጌታ ነው።
ሃሌሉያ። ሐዋርያው ጳውሎስ ቆም ብላችሁ ተመልከቱ ምን እንዳደረገ እግዚአብሔር በእናንተ ላይ።
ይሄ የተደረገልን ነገር ቀላል ነገር አይደለም። አንዳንድ ጊዜ biography ምናምን ማንበብ በጣም እወዳለሁ። የክርስቲያን በዘመናቸው ትልቅ ነገር እግዚአብሔር ያደረገላቸውን ሰዎች። እንደውም በጣም የሚገርመኝ ነገር ምን እንደታያት አላውቅም። አንድ ቤተክርስቲያናችን ልጅ ደወለችልኝ ነው በዚህ ባለፈው ሳምንት ውስጥ፣ አንድ መጽሐፍ ልሰጥ እፈልጋለሁ አለችኝ እና okay እና መጽሐፉን አመጣችልኝ። ስትሰጠኝ የምወደው መጽሐፍ እና መጽሐፉን ደግሞ አለኝ already እና ብዙ ጊዜ አንብቤዋለሁ። God's General የሚል መጽሐፍ ነው። የሚገርም ነው። God's General ይላል እና እዛ መጽሐፍ ላይ ጉደኛ እንዴት በሕያዋን ምድር በዚህ በእኔና በእናንተ ስጋ ለብሶ የተመላለሱ ሰዎች እስከማይመስሉ ድረስ እግዚአብሔር በሰዎች ውስጥ ያደረገው ነገር የሚያስደንቃችሁ የተጻፈበት ነገር። አንዳንድ ጊዜ እኔና የእናንተን ክርስትና ወይም እኔና እናንተም ክርስቲያን ሆነን እንዲህ ባለ ደረጃ እግዚአብሔር የሚጠቀምባቸውን ሰዎች ታሪክ ስናጠና እኛ እዛ ጋር መድረስ የምንችል በዘመናችን እዛ ያንን level of እንትን attain የምናደርግም ሰዎች አይመስለንም። አንዳንድ ጊዜ አይመስለንም። አዎ ድነናል። አዎ ጌታን ተቀብለናል። አዎ ከጨለማ ወደ እነዚህ መተናል። ነገር ግን አንዳንድ ጊዜ ስለ ራሳችን ያለን አመለካከት ጠላት the worst enemy፣ አንተን በጣም አድርጎ ከሚጠላ ጠላት በላይ ትልቁ ጠላት አእምሮ ነው። እንደማትደርስ፣ እንደማትበቃ፣ እዛ ቦታ ላይ እንደማትደርስ አድርጎ ስለሚያሳስበን ትተነው nominal Christianity ይሄ ዝቅ ያለውን ደረጃ መኖር እንጀምር። መምጣት፣ መሄድ፣ አስራታችንን መስጠት፣ መዘመር፣ እነዚህ ነገሮችን ማድረግ በዛችሁ እንወሰናለን። ነገር ግን እግዚአብሔር ከዚህ የበለጠ ነገር ለእኔ ያለው ብለህ ካሰብክ ከአፍህ ቃል ጋር እግዚአብሔር አምላክ በዚህ ቀን ይቆማል። እስኪ ባካችሁ አሜን አሜን። እጆቻችሁን ወዝ ወዝ አድርጉና እግዚአብሔር ይችላል በሉ ዛሬ በህይወቴ ውስጥ።
ይችላል።
ክብር ለኢየሱስ ይሁን። አንደኛ ሳሙኤል ምዕራፍ 2 ቁጥር 7 ላይ አንዱን ያነሳል አንዱን ያዋርዳል ይላል። በዘመናት መካከል ትዕቢተኛውን እንደ እግዚአብሔር ሐሳብ ያልሄደውን ሰው እየገለበጠ ትሁቱንና ምስኪኑን እያስነሳ ክብርን እየሰጠ ማንነቱን እየገለጠ ያለ አምላክ ነው እግዚአብሔር። የአስቴርን ታሪክ ስታነቡ ይሄን ነው የምታዩት። የነ ሳሙኤልን ታሪክ ስታነቡ ይሄን ነው የምታዩት። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ ማንን ነው እየፈለገ ያለው ብላችሁ ብትሉኝ አንድ ቃል በአጭር ቃል ተረኛው ማን ይሆን እያለ፣ ማን ጋ ይሆን የክብሬን ነገር dump የማደርግበት፣ የክብሬን ነገር ገልጬ ወደሚቀጥለው ደረጃ የማሻግርበት? እኔ በጣም እርግጠኛነት አምናለሁ በኢትዮጵያ ውስጥ እግዚአብሔር አምላክ ተአምራትን የሚያደርግበት ዘመን ይህ ዘመን ነው።
አሜን።
የምታምኑ አሜን በሉ፣ ባታምኑ ደግሞ እኔ አምናለሁ ለራሴ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። በቅርብ ቀን ትላንት ነው ከትላንት ወዲያ movie ወጣ፣ Coming to America የሚል movie ወጥቷል ብለው በፌስቡክ ላይ እንትኑን እና የ movie ው character ኦች ጠቅላላ የለበሱት የኢትዮጵያን ጌጠኛ ልብስ ነው። በስመ አብ በስመ አብ። ባለፈው ጊዜ Coming to America የሚለው ባለፈው ቁጥር አንዱን አይቼዋለሁ እና እዛ ጋር የነበረው ከ West Africa የሀብታም ልጆች የነገስታት ልጆች የነበሩ ሰዎች ናቸው። ወደዚህ ወደ አሜሪካ ነገር መጥተው እዛ prestige የነበሩ ሰዎች እዚህ ሀገር መጥተው እንዴት እንደኖሩና በእነሱ ላይ ያለውን ነገር ነበር capitalize አድርጎ ሲናገር የነበረው። አሁን የክብሩ ደመና ዞር ብሎ ወደ East Africa መጥቷል። የክብሩ ነገር እግዚአብሔር አምላክ የተባረከ prestige የሆኑ ሰዎች መጥተዋል ከ East Africa እያለ ይመስለኛል። እግዚአብሔር ድምፁን እያነሳ ያለ ይመስለኛል። ዛሬ የምናያቸው በዓለም በተለያዩ መድረኮች ላይ ሰዎች ብቅ ብቅ የማለታቸው ነገር የተረኝነት ነገር ነው። እግዚአብሔር አምላካችን የልቦናችንን አይኖች ያብራ። እስኪ አሜን አሜን። የሚገርም ዘመን እየመጣ ነው። በእነዚህ ቀናቶች አስደናቂ ነገር እየመጣ ነው። ይህንን ታዲያ ማን ነው ያንን level of excellence፣ ያንን level of ይሄንን እግዚአብሔር አምላክ በምድር ላይ ሊገልጥ የሚፈልገውን የህይወት ስብዕናና ልኬት መግለጽ የሚችለው ሰው ማን ነው ተብሎ ቢባል አንድና አንድ ነው። ይሄንን የእግዚአብሔር አምባሳደር ነኝ የሚለውን የእግዚአብሔርን ቃል አስተምሮት ወደ ራሱና ወደ ልቡ እየወሰደ ሰው። እግዚአብሔር አምላክ የተባረከው። በዚሁ መንፈስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለውን ሐሳብ እናነባለን። እግዚአብሔር አምላክ የተባረከ ይሁን። እጆቻችሁን ከፍ አድርጉና እስኪ እኔ አምባሳደር ነኝ በሉ እንደገና። በእርግጠኛ ነው ይሄ አሁን የሰማሁት ነገር። እስኪ እንደ አምባሳደር ወዝወዝ አድርጉና አምባሳደር ነኝ በሉ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አምባሳደር ነኝ። ይሄ መንፈሳዊው ዓለም እናንተ ከተነገራችሁ ወይም እናንተ ከምትሉት ነገር ውጪ ሌላ information ስለ እናንተ አይኖረውም። Seal አድርጎታል። እግዚአብሔር አትሞታል እንዳያውቀው። አጋንንት፣ ጠንቋይ፣ ሟርተኛ፣ መተተኛ ምናምን ያንተን ነገር እንዳያውቀው። በዛ በእነሱ ዓለም በእነሱ domain ውስጥ እያለ እንደ ደብዳቤና እንደ ጋዜጣ ነበር የሚያነበን። አንተ እንዲህ ትሆናለህ፣ አንቺ እንዲህ ትሆኛለሽ እያለ። አሁን ግን ወደ ጌታ ከመጣ በኋላ ተደነጋግሮበታል። ተቆለፈ ያንተ ነገር።
ክብር ለእግዚአብሔር ለአምላካችን። እስኪ የኔ ነገር በእግዚአብሔር እጅ ነው ብሎ ድምፃችሁን ከፍ አድርጉ። ስለዚህ ሁል የሆነ ቦታ ላይ መተተኛ ምናምን ወጋኝ ነቀለ ምናምን አይደለም፣ አይታሰብም። በእነዚህ ቀናቶች ከሱ የተሰወረ ነገር አዲስን መንገድ እግዚአብሔር በፊት ከቶ አራምዷል። እግዚአብሔር አምላክ የተባረከ ነው። ከየትኛውም bloodline በዘርህ በደምህ ሲሸጋገር የመጣውን መንገድህን አነፍንፎ በአንተ ላይ ሲነገር ከነበረው የትናንትናው curse እግዚአብሔር አምላክ አላቀዋል።
አሜን።
ኢየሱስ ክርስቶስ ጌታ ነው። The only ጠላት በእኔና በእናንተ ህይወት ላይ ሊኖረው የሚችለው ብቸኛው access እኔና እናንተ ካፋችን አውጥተን በምንናገረው ስንፍናን፣ ውድቀትን፣ አለመሳካትን፣ አለመከናወንን፣ በሰው ፊት ሞገስ የለኝም ይላል አንዳንድ ሰው። አንዳንድ ሰው እጄ አመድ አፋሽ ነው፣ እንደው ያጎረስኩት ሰው ይነሳብኛል ይላል። አንዳንድ ሰው በቃ የኔ ደሜ መራር ነው ይላል። የሚገርም ነው። እንደ ሌላውን ሰው ያስተዛዘነ ይመስል ሲናገር በራሱ ላይ የሚጎትተው ነገር ያንን የገሃነም ደጅ ነው የሚጎትተው። መጽሐፍ ቅዱስ ደግሞ ሲናገር ወደ ህዝቡ የተጠጋ መጻተኛ እግዚአብሔር ከህዝቡ ለይቶኛል አይበል፣ ደካማው ደካማ ነኝ አይበል። እስኪ አሜን አሜን። ስለዚህ በእኔና በእናንተ አፍ እየወጣ ከሚናገረው ነገር በስተቀር ሌላ ነገር ስላንተ ሊያውቅ እንዳይችል እግዚአብሔር ቆልፎታል። ኢየሱስ ክርስቶስ የሚያስገርም ነገር እነ ጴጥሮስን እና ደቀ መዛሙርቶችን ሰብስቧቸው የሰው ልጅ ማን ይሉታል ብሎ ሲጠይቃቸው ሁላቸውም የራሳቸውን ሀሳብ ተናገሩ። ጴጥሮስ ብድግ ብሎ ያለው ነገር ትዝ ይላችኋል አይደል? አንተ የሕያው የእግዚአብሔር ልጅ ነህ ብሎ ተናገረው። አንተ የሕያው የእግዚአብሔር ልጅ ነህ ብሎ ከተናገረው በኋላ ኢየሱስ ክርስቶስ ምንድን ነበር ያሉት ትዝ ይላችኋል? ይህንን ስጋና ደም አልገለጠልህም ማን እንጂ በሰማይ ያለው አባቴ እንጂ። አስደናቂ ነው። እግዚአብሔር ይሄ ሰው ከእግዚአብሔር ጋር መነካካት ጀምሯል የሚለውን ነገር ጌታ በዛ ቦታ ላይ በአጽንኦት ተናገረ። ብዙም ሳትቆዩ ከዛ ወረድ ብላችሁ ጌታ ስለ መሞቱ ወይም ደግሞ ስለ መሰቀሉ ነገር ሲናገራቸው ያው ጴጥሮስ መልሶ ምንድን ነበር ያሉት ትዝ ይላችኋል? አይሁንብህ ብሎ ሲናገረው ጌታ ዞር አለና ወደ ጴጥሮስ ምንድን ነበር ያለው? ምንድን ነበር ያለው? ከዛ በፊት ምንድን ነበር ያለው? አንተ ሰይጣን ወጊድ ነው ያለው። በአማርኛ ወጊድ ነው የሚለው እና ምን እንደሚገባቸው እኔ አላውቅም። ወጊድ ማለት ማለት ነው ዞር በል። የእንግሊዝኛ መጽሐፍ ቅዱስ ምንድን ነው የሚለው? Get behind me ነው የሚለው። ተመለስ ወደኋላ፣ ፊት ፊቴ እየሄድክ መንገዴን አታሰናክል። የሰይጣን ነገር በአንተ በፊትህ ሊቆም አይችልም። ታሪክ ሊሆን ይችላል። ትላንትናዬን አጨልሞ ትላንትናዬን ጎድቶ ሊሆን ይችላል። ነገር ግን አሁን ሊነገረው ይገባል። Get behind me መባል ነው። አሁን በፊቴ ልትቆም አትችልም። አንተ በፊቴ ያለው አንድና አንድ ነገር የእግዚአብሔር ክብር ብቻ ነው። እስኪ ባካችሁ አሜን አሜን። እስኪ በፊቴ የእግዚአብሔር ክብር ነው በሉ እንደገና ድምጻችሁ።
በፊቴ እግዚአብሔር ክብር ነው ያለው።
ጌታ ከዛው ጋር አያይዞ ምን ብሎታል? አንተ የሰውን እንጂ የእግዚአብሔርን ማወቅ አትችልም ብሎታል። የማንን እንጂ? የሰውን ብቻ ነው ማወቅ የምችለው። በሰው realm ውስጥ ያለውን ነገር የእግዚአብሔር ነገር ተቆልፎብሃል ማለት ያኔ ከሰማይ ሰማያት ከወደቀ በኋላ I think brain concussion አጋጥሞታል መሰለኝ። ጭንቅላቱ መሬት ላይ ከተፈጠፈጠ በኋላ ጭንቅላቱ እንደማይሰራ ሆኗል። እንደማይሰራ አንድ ጊዜ እኛ በምንኖርበት ሀገር የሆነች ምን እንደሆነ አላቅም። እኔ ዛሬም ይሄ ነው ብዬ ልነግራችሁ አልችልም። ይመስለኛል ሳተላይት ይመስለኛል፣ አላቅም እኔ እንደሆነ ወደቀ ከሰማይ ከሰማይ ወደቀና ይህን ግማሽ ቤት ያክላል ነገሩ እና አንድ balloon ነው፣ ትልቅ balloon፣ ውስጡ ባትሪ፣ አንቴና ምናምን አለ። እና አካባቢው ደግሞ ገና በጣም እኛ የ high school የ junior high ተማሪ ነበርኩኝ ያኔ። እና መላው ጠፋ። ማን ይወቀው ይህንን ጉዳይ? የተማረ ሰው ይፈለግ ተባለ። የተማረ ሰው እስኪ ይፈልግና ይህን ነገር ያነጋግሩ ፈረንጆች ተቀምጠውበት እንደሆነ ተባለ። ገጠር ነው፣ የገበሬ ማህበር ውስጥ ነው የወደቀችው ነገር። መጨረሻ ላይ ያው ምንም መፍትሄ ሲጠፋ ማድረግ የሚችሉትን አንድ ነገር አደረጉ። ሁሉም ቦታቸውን ይዘው በጥይት አፈነዳዱት ነገር። ስለምንም ነገር ትክክለኛ እውቀት ከሌለህ ማድረግ የምትችለው አንድ ነገር ማበላሸት ብቻ ነው። ስለምንም ነገር አሁን ቴፕ የሚሆን ስልካችንም ቢሆን በትክክለኛው መንገድ ካላደረግነው ማድረግ የምንችለው ያልተን የማይገባን ነገር ነክተን ማበላሸት ነው። በቃ አፈነዳዱት። ከዛ በሚቀጥለው የእርዳታን እህል ያመጣ ትልቅ መኪና ነበር። በሱ ታስሮ በህዝባዊ ሰራዊት ተወጥሮ በመጫኛ ተወጥሮ ነው ወደ መሀል ሀገር የተላከው። ምን እንደሆነ አላውቅም። ዛሬ የት እንዳለ የሚገርም ነው። ምን እንደሆነም አይታወቅም።
ኢየሱስ ጌታ ነው። እባካችሁ ድምጻችሁን ከፍ አድርጉና እጆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ስለ መንፈሳዊ ነገር አላዋቂዎች እንድትሆኑ አልፈልግም ይላል ጳውሎስ። ነገር እንድናበላሽ፣ ነገር እንዲበላሽብንም አይፈልግም። በእውቀት እና በማስተዋል የሆነ ከፊት ይልቅ ነገራችን የበዛልን እንድንሆን የእግዚአብሔር አምላካችን ቃል ይፈልጋል። ጌታ ኢየሱስ ጌታ። የእግዚአብሔር አምላካችን መንፈስ ይሄንን ነገር ያደርጋል። ስለዚህ የእግዚአብሔር ቃል ሲናገር እኔና እናንተን ሐዋርያው ጳውሎስ እናንተ ምንድናችሁ ነው የሚለን? እኛ አምባሳደሮች ነን። እኔና እናንተ ፍጥረታችን፣ ስሪታችን እስኪ እኔ አምባሳደር ነኝ ብሉ እንደገና።
እኔ አምባሳደር
አምባሳደሮች ነን፣ የክርስቶስ አምባሳደሮች ነን ብሎ ነው የእግዚአብሔር አምላካችን ቃል የሚናገረው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ይሄንኑ ሐሳብ ምን ብሎ ይናገራል? ከቁጥር 17 ጀምሬ ላንብብ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም ነገር አዲስ ሆኗል። ስለዚህ ቅድም ያልኳችሁን ነገር እስኪ ቁሙና ተመልከቱ ብሎ አይደለም የጀመረው? ቅድም አንደኛ ቆሮንቶስ ላይ እስኪ ቁሙና ተመልከቱ ትላንትና ከየት እንደመጣችሁ ይልና እዚህ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ደግሞ እሱ ነገር አልፏል ነው። አሮጌው ነገር ምን ሆኗል? አልፏል። ሁሉም ነገር ምን ሆኗል? አዲስ ሆኗል። በሌላ አነጋገር እግዚአብሔር recycle አይደለም ያደረገ፣ አዲስ ነው ያደረገ። Recycle አይደለም፣ የሆነ ጥገናዊ ለውጥ ምናምን አይዞ ምናምን ብሎ አይደለም ያቆመ። አንተም ራስህ ማንም ሊያውቀውና ሊረዳው በማይችለው ነገር እግዚአብሔር በክብር ሞልቶ አቁመዋል። እስኪ ባካቸው አሜን አሜን። ምን ማለት እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ከትንሣኤ በኋላ የተገለጠው ያየችው ማርያም ነበረች አይደል? ትዝ ይላችኋል። ማርያም ስታየው ምንድን ነበር ያየችው? በምድር ላይ ያለ አጣቢ ሊያጥበው በማይችለው ንጹህ የሆነ ጻዕዳ የሆነ የክብር መንጸባረቅ ልብስ ተሞልቶ በ garden ውስጥ ነበር walk ሲያደርግ የነበረው። ስለዚህ እሷ ምን መሰላት ነው የሚለው የእግዚአብሔር ቃል፣ አትክልተኛው መሰላት ነው። ትላንትና የተሰቀለውን፣ ትላንትና የተገደለውን ምንድን ነው ያስረሳት? ምንድን ነው ያንን ነገር የለዋወጡት ብሎ ቢባል ያ የበሰበሰው፣ ያ የሞተው፣ ያ የተወገረው አካል ከወደቀ በኋላ በትንሣኤው የተነሳው አካል የተለየ ነው፣ የተለየ ክብር ነው። ሰዎች ትላንትና የሚያውቋችሁ ሰዎች ዛሬ ቢያዩዋችሁ የተለየ ነገር ሆናችሁ ብትገኙ ሰዎቹ የሆነ ዞር ብሎባቸውም አይደለም። እግዚአብሔር ያንን ታምራት ማድረግ ስለሚችል ብቻ ነው። እስኪ ባካችሁ አሜን አሜን። Refurbished አይደለም አድርጎ የቆመ፣ ጠጋግኖ አይደለም፣ ኮስሜቲካ ቀብቶ ምናምን airbrush አድርጎ አይደለም ያቆመ። እግዚአብሔር ሲያቆመ የትላንትናውን በደል አስረስቶ በአባትህ ቤት፣ በእናትህ ቤት፣ ባደግክበት ቄ አልቅሰህ እንባህን አዝረክርከህ ደምህን እየረጨ በቆምክበት አደባባይ በድል ያቆመ ጌታ ስለረዳ ብቻ ነው። እስኪ አሜን አሜን። ሰዎች ሊረሱ ይችላሉ። አንዳንድ ጊዜ እንደውም አንዳንዱ ትችት፣ አንዳንዱ criticism ከዛ የመነጨ ነው። እንዴ ማን ሆና ነው፣ ማን ሆኖ ነው እሱ እንደው ምን እያሉ ነው እያሉ ያሉት አላወቁም እግዚአብሔር ያደረገውን ታምር። ዛሬ ስላንተና ስላንቺ የምናገረው አንድ ነገር ቢኖር እኔና እናንተ ዛሬ እንደምንተያየው ብቻ አይደለም። ሐዋርያው ጳውሎስ እንደውም ሄዶ ሲናገር ምን ብሎ ይናገራል? ክርስቶስንም ራሱ ይላል ከአሁን ቀደም በስጋ አውቃችሁት ቢሆን ከእንግዲህ በኋላ በስጋ አትወቁት። ማንንም ደግሞ ከእንግዲህ በኋላ ብታውቀው ትናንትና በምታውቀው በዘሩ በምናምኑ በምናምኑ ነው። ማንንም ብታውቀው ከእንግዲህ በኋላ በማን ወቀው? በክርስቶስ ወቀው። የተለየ እውቀት፣ የተለየ መረዳት። ችግራችን ምንድን ነው? ያንን አይነት እውቀት ለሰዎች አንሰጥም፣ ለራሳችንም እንዲሰጠን አንፈልግም። ስለዚህ እንደው ጥገናዊ ለውጥ ነው፣ ጥገናዊ ትንሽ የባህሪ መስተካከል የምናምን መስተካከል እያደረግን በቃ አይነት አኗኗር ነው የምንኖረው። እንደዛ ያለ ነገር አልተጠራንም። እግዚአብሔር አምላክ በክርስቶስ ኢየሱስ ተፈጸመ ብሎ የኔና የእናንተን መዳን ፈጽሞታል። የምታምኑ እስኪ ወፍራም አሜን።
አሜን።
ሁሉም ነገር ምን ሆኗል? አዲስ ሆኗል። ከዛ በኋላ ቁጥር 18 ላይ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ እስኪ በሉት አንድ ላይ፣ በክርስቶስ ከራሱ ጋር ምን ያደረገን በሉት አንድ ላይ፣ አንድ ላይ በሉት። አንድ የሆነ ነገር መናገር ስለፈለግኩ ነው። ይሄን ነገር አብረን እንሂድ። ከራሱ ጋር ምን ካደረገን? ካስታረቀን፣ የማስታረቅንም አገልግሎት ከሰጠን፣ የማስታረቅን ምን አገልግሎት የሚለውን ያዙልኝ።
አገልግሎት
የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። ከእግዚአብሔር ጋር ምን ሆነናል? ታርቀናል። ከታረቅን በኋላ ደግሞ ምን ተሰጥቶናል? ምን አይነት አገልግሎት? የማስታረቅ አገልግሎት ተሰጥቶናል። እጆቻችሁን ከፍ አድርጉና እስኪ ታርቄያለሁ በሉ። ዛሬ የታረቀ ሰው ከእግዚአብሔር ጋር የታረቀ ሰው የማስታረቅን አገልግሎት by default ይቀበላል። ለሌላው ሰው የሚናገረው ነገር አፉን ሞልቶ የሚናገረው ነገር ይኖራል። ያልታረቀ ሰው፣ ስለ መዳኑ ጤነኛ የሆነ አመለካከት የሌለው ሰው ለሌላው ሰው የሚሰጠውም ነገር የለውም። እንደውም ያፍርበታል። አንዳንድ ጊዜ አንዳንዴ ጠላ ጠጣ ሲባል አይ ሐኪም ከልክሎኛል እያለ ምን እያለ ስንት ቀን እየተዋሸ ይኖራል አይባልም። ድኛለሁ፣ እግዚአብሔር አምላክ ነፃ አውጥቶኛል፣ ከሙታን መንደር ወጥቻለሁ። ስለዚህ ምንም የሚያሳፍር ነገር የለም። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ምን ሆነኛለሁ? እስኪ ድምፃችሁን ከፍ አድርጉና እንደገና ታርቀናል። አሁን ደግሞ ምን ተሰጥቶናል? የማስታረቅ አገልግሎት ተሰጥቶናል።
አሜን።
ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸው ነበር፣ በእኛም የማስታረቅን ቃል አኖረው። በእኛም ምን አኖረ?
የማስታረቅ
ቅድም የሰጠን አገልግሎት ነበር። አሁን ደግሞ ምንን ሰጠን ይላል። ከዛ ጋር አያይዞ ቃል ሰጠን። አገልግሎት፣ ቃል። ሃሌሉያ።
አሜን።
እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ ነው።
ስለዚህ ምንድን ነው በአንተ ላይ የተሰጠህ አገልግሎት? የማስታረቅ አገልግሎት። ለማስታረቅ አገልግሎት ደግሞ የተሰጠህ አቅም ምንድን ነው? የቃል አቅም። ቃል ተሰጥቶሃል። ልብ አድርጉ። የእግዚአብሔር ቃል ሲናገር እኛ ምኖች ነን ብሎ ነው የጀመረው? አምባሳደሮች ነን። አምባሳደር ከሆንክ የምትወክለው መንግስት አለ። አንተ ከዛ መንግስት ጋር ታርቀሃል። የመንግስቱም እንደራሴና ተወካይ ሆነህ ከሌላው ሌሎችን ወደዚህ መንግስት ታስታርቃለህ። የምታስታርቀው ደግሞ በመሰለኝ በገመትኩኝ በምናምን ሳይሆን ቃል ባፍ ላይ ተቀምጦልህ ነው። የቃል ሰው ነው። የእግዚአብሔር ቃል ባፍ ላይ አለ። ማንም የሚናገር ቢኖር እንደማን ይናገር? እንደ እግዚአብሔር ቃል ይናገር። ማንም የሚያገለግል ማን በሰጠኝ ኃይል ነው የማገለግለው ብሎ ይበል፣ እግዚአብሔር በሰጠኝ። ስለዚህ ነገር ተለውጧል። ዛሬ latent የሆነ ምድራዊ እውቀታችንን አይደለም የምንገልጠው፣ ከእግዚአብሔር ጋር የታረቅንበትን ምሕረት የተቀበልንበትን ነገር ለሰዎች እንሰጣለን። ታረቁ ብለን ቃል አለ በአፋችን ላይ።
አሜን።
እስኪ ባካችሁ ድምፃችሁን ከፍ አድርጉና ቃል ባፌ ላይ አለ ብሎ ዛሬ ድምፃችሁ የማስታረቅንም ቃል በእኛ ኖረ ይልና እንግዲህ ቁጥር 20 ላይ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን።
በአፌ ላይ አለ። አሜን።
የእንግሊዝኛ መጽሐፍ ቅዱስ አምባሳደሮች ነን ነው የሚለው፣ መልእክተኞች ነን። ስለዚህ የመጀመሪያው ምን ተሰጠን ነው የሚለው? አገልግሎት ሰጠን። ከዛ ምን አለን ነው የሚለው? ቃል አለን። አሁን ደግሞ ምን ሆናችኋል ነው የሚለን? አምባሳደሮች ወይም መልእክተኞች ሆናችኋል። ከእግዚአብሔርም ጋር ታረቁ ብለን ስለ ክርስቶስ እንለምናለን። የአምባሳደርነትን ስራ እንሰራለን። ሶስት ዋና ዋና ነገሮች ቅድም ያልኳችሁ አገልግሎት፣ ቃል፣ ማዕረግ። ሃሌሉያ። Job description ኣችን ታረቁ ብለን ሰዎችን ከእግዚአብሔር ጋር የምናስታርቅ አምባሳደሮች ነን። ስማችንም አምባሳደር፣ ስራችንም ማስታረቅ፣ የተሰጠንም authenticate የተደረግንበት በእኔና በእናንተ ላይ ተነገረው። በዚህ ምንድን ነው የሚባለው? በአዋጅ ነጋሪ ነው የሚወጣው በጋዜጣ። አንድ የሆነ ነገር ሲዋቀር በጋዜጣ ህልውና የሚያገኘው በዛ እንትኑ ከተነገረበት ጊዜ ጀምሮ ነው፣ በነጋሪት ጋዜጣ ከወጣ ጊዜ ጀምሮ። ስለዚህ የኔና የእናንተም ነገር በነጋሪት ጋዜጣ በእግዚአብሔር ቃል ላይ ተነግሮብናል። ቃል ተሰጥቶናል። ስራ አለን። አምባሳደሮች ነን። የምናደርገው ደግሞ የሚጠፋውን ዓለም ከእግዚአብሔር ጋር ታርቁ ብለን ማስታረቅ ነው።
አሜን።
እስኪ ባካችሁ አሜን አሜን። ብዙ ጊዜ ይሄን በደንብ አድርጋችሁ እስኪ በደንብ እያያችሁኝ ካላችሁ ይሄን በደንብ እንደው ወደ መንፈሳችሁ መናገር እፈልጋለሁ። ብዙውን ጊዜ በቤተ ክርስቲያን ውስጥ በ evangelical church ውስጥ ያለው ትልቅ ችግር፣ ትልቅ ችግር፣ ትልቅ ችግር፣ ይሄ በጣም ትልቅ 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 ችግር ነው። ቀላል ነገር አይደለም እያልኳችሁ ያለው። በ evangelical ውስጥ ያለው ትልቁ ችግር ይሄ አሁን ያልኳችሁ ቃል ምንድን ነው ችግሩ ፓስተር ብላችሁ ብትጠይቁኝ እንዲህ ብዬ ልንገራችሁ። ምን ተሰጠን ነው የሚለው? አገልግሎት። ምን አለን ነው የሚለው? ቃል አለን። ስለዚህ ምንድን ነን ነው የሚለው? አምባሳደሮች ነን። ስለዚህ ይሄ ቃል ያለው፣ የሚሰራውን ነገር የተነገረው፣ ስያሜ የተሰጠው ሰው በተለየ class ተቀምጧል። ስለዚህ እንዲህ አይነት ስሜት ቢሰማ ስህተት አይደለም፣ ችግር አይደለም። ማለት ዓለምን ከእግዚአብሔር ጋር የማስታረቅ አቅም ካለ፣ ቃል ባፍህ ላይ ከተቀመጠ፣ አምባሳደር ከሆንክ ስህተት የለውም። የሚሰማ ስሜት ትክክለኛ ነው። የእግዚአብሔር ቃል የሰጠ ስሜት ነው። በዚህኛው ስሜታችንና በኤፌሶን ምዕራፍ 4 ቁጥር 11 መካከል ያለው ልዩነት ግን የሰማይና የምድር ነው። በኤፌሶን ምዕራፍ 4 ቁጥር 21 ላይ ያለው የእግዚአብሔር ቃል ምን ብሎ ነው የሚናገረው? በኤፌሶን ምዕራፍ 4 ቁጥር 11 ላይ እርሱም አንዳንዶችን ሐዋርያት፣ ሌሎችንም ነቢያት፣ ሌሎችንም ወንጌል ሰባኪዎች፣ ሌሎችንም እረኞች፣ ሌሎችንም አስተማሪዎች እንዲሆኑ ሰጠ ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ አሁን fivefold ministries ሐዋርያቶች አሉ፣ ነቢያቶች አሉ፣ ወንጌል ሰባኪዎች አሉ፣ እረኞች አሉ፣ አስተማሪዎች አሉ። አምስቱ fivefold ministries ናቸው። ስለ እነዚህ አምስቱ fivefold ministries እግዚአብሔር ቃል ሲናገር ሰጠ ነው የሚለው። እግዚአብሔር አምላክ አካሉን ያንጹ ዘንድ፣ ወደ ክርስቶስ ኢየሱስ ፍጹም ሙላት ሰዎችን ያደርሱ ዘንድ እነኚህን ሰዎች ለቤተ ክርስቲያን ሰጠ እግዚአብሔር። እስኪ አሜን አሜን።
አሜን።
እነዚህን ሰዎች መሾም አይቻልም። እነዚህን ሰዎች መምረጥ አይቻልም። እነዚህ ሰዎች ምኖች ናቸው? እስኪ የተሰጡ ናቸው ብሎ ድምፃችሁን ከፍ አድርጉ። መጽሐፍ ቅዱስ በዚህ ቦታ ላይ ሲናገር አንዳንዶቹን ነው የሚለው፣ እንደውም አንዳንዶች ናቸው እነዚህ። ስለዚህ ይሄ ራሱን የቻለ አንድ class ነው። እግዚአብሔር አምላክ እንዲህ ላለው ነገር ሰዎችን ለራሱ ክብር ይለያል፣ ለራሱ ኃላፊነት ይለያል። እነዚህም ሰዎች ደግሞ ሌላ ነገር እንደሆኑ ራሳቸውን እንዳያስቡ በራሳቸው መንገድ እግዚአብሔር አምላክ አድርጎ የሚያሳልፋቸውና የሚሰራበት የራሱ መንገድ እናካሄዳል። ይሄ ሌላው class ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ግን ቅድም ያልኳችሁ ምንድን ነው? ሰውን ከእግዚአብሔር ጋር የማስታረቅ አገልግሎት ሰጥቶን፣ የማስታረቅንም ቃል ሰጥቶን፣ የማስታረቅን office ም አምባሳደር የመሆንም office ከሰጠን በኋላ ሰዎች ወዲያው የሚያስቡት church መጀመሪያ ያስባሉ፣ ministry መጀመሪያ ያስባሉ። ለምን ይሄ ነገር ተሰጥቶኛል አለ በላይ ላይ አለ። ነገር ግን ልዩነት አለው። ያኛው ሌላ ነው፣ የተለየ class ነው። ያንን ለማድረግ በእግዚአብሔር ፊት የተለየ ኮሚሽን መሆን አለብህ። እግዚአብሔር እጁን በአንተ ላይ ማስቀመጥ አለብህ። በብዙ መንገድ፣ በብዙ ምስክርነት፣ በብዙ አካሄድ ይሄንን የእግዚአብሔርን ሀሳብ አጥልለህ ማወቅ መቻል አለብህ። ለዛውም በቤተ ክርስቲያን delegate መወከልና የቤተ ክርስቲያን እጅ በአንተ ላይ ልትመጣ ይገባል። ያንን መያዝ ካለብን ማለት ነው። ብዙውን ጊዜ ሰዎች ግን እዚች ቦታ ላይ ባለችው ለሁላችንም በተሰጠው የማስታረቅ ቃል፣ የማስታረቅ አገልግሎት እናም ደግሞ አምባሳደር በሚለው ነገር ስናይ ስንሰብክ ሰዎች ወደ ጌታ ይመለሳሉ። ስንሰብክ ሰዎች ይጽናናሉ። ሰው ስንሰብክ የሆነ ነገር ይሆናል። ያቺ ነገር በራሷ ቤተክርስቲያን እንድትጀምር ወይም ቤተክርስቲያን እንድታገለግል ወይም ደግሞ በጉባኤ መካከል የሆነ ነገር እንድታደርግ መፍቀዱ አይደለም። ይሄ ለማንም ሰው የተሰጠ ነው። እስኪ ባካቸው አሜን አሜን።
አሜን።
በ evangelical church ኦች መካከል ያለው ትልቁ ችግር ይሄ ነው። መረጋጋት እስከማይችል ድረስ ትንሽ 2 ቀን መድረክ ላይ ከቆመ፣ ትንሽ 2 ቀን ሁለት ጥቅስ አገባብቶ ከተናገረ the next thing የሚታየው ነገር church ministry ነው የሚታየው። No, no፣ እሱንማ የእግዚአብሔር ቃል ሲናገር እነዛ fivefold ministries በእግዚአብሔር ቃል ላይ እግዚአብሔር እጁን በእነሱ ላይ ያደረገና ለዚህ ነገር ኮሚሽን እንዲያደርጋቸው ሰዎች የሚያደርጉት ነገር ነው። ክብር ለኢየሱስ ይሁን። ስለዚህ መደነጋገር የለበትም። ሁላችንም ባለንበት ቦታ ላይ አንድ እግዚአብሔርን የምናከብርበት፣ የመንግስቱን ስራ የምናስፋፋበት አስገራሚ ስራ ተሰጥቶናል። እኛ ምኖች ነን? እስኪ ድምፃችሁን ከፍ አድርጉና ሌላ ካስፈለገ እግዚአብሔር ይሰጣል፣ ይጨምርልሃል።
አምባሳደር።
ነገር ግን ያልተሰጠንን ነገር ለመሆን የምንቧጥጠው፣ የምናፈርሰው፣ የምንደረማመሰው ነገር መኖር የለበትም። ከፍ አደጋ ነው የሚፈጠረው የሚለውን ሀሳብ እንድትይዙ ይፈልጋል። ስለዚህ ወደዚሁ ሀሳብ ልመልሳችሁና አምባሳደር ከሆን እንግዲህ level of excellence ከኛ ይጠበቃል። ቅድም እንዳልኳችሁ በየስራ ቦታዎቻችን ላይ diversity ን ለማሳየት ሽሮ እየሰራን፣ ቀይ ወጥ እየሰራን፣ አልጫ እየሰራን፣ ጥብስ እየሰራን፣ ቆጮ እየሰራን፣ ክትፎ እየሰራን፣ ክትፎ የማያውቀውን ፈረንጅ ሁሉ እያስገደድን እያበላን ያን ያህል ረጅም መንገድ መሄድ ከተቻለ በክርስቶስ ያለውን ነገር ለማየት ለምን አንደፍርም? አምባሳደሮች ነን። Daily በየቀኑ የ diversity ው በዓለም ላይ ግራ ሁሉም የየራሱን አምላክ አይደለም የሚጠራው? የእግዚአብሔር ቃል ሲናገር በእንትን ላይ በዮናስ ላይ ሁላቸውም መርከቢቷ ከመናወጧ የተነሳ ምንድን ነው ሆኑ ነው የሚለው የእግዚአብሔር ቃል ሲናገር፣ አማልክቶቻቸውን ይጠሩ ነበር ነው የሚለው። ዛሬ በዓለም ላይ አማልክቶቻቸውን ነው የሚጠሩት፣ አማልክቶች እንዲያድኗቸው። የኔና የእናንተ አምላክ ግን የአማልክቶች ሁሉ አምላክ ነው። እግዚአብሔር አምላክ የተባረከ ነው። ስለዚህ አምባሳደሮችን ይፈልጋል። ኮራ ብሎ በእግዚአብሔር ፊት ነገርን ማድረግ። ሃሌሉያ! እስኪ እኔ አምባሳደር ነኝ በሉ እንደገና።
እኔ አምባሳደር ነኝ።
ክብር ለኢየሱስ ይሁን። በቀደም ዕለት ስብሰባ ነበረኝ ከሆኑ ፈረንጆች ጋር፣ ትልቅ ቦታ ያለ ስብሰባ ነው እና ጸሎት ላይ ማክሰኞ ዕለት ነው፣ ማክሰኞ ነው፣ ሰኞ ነው፣ ማክሰኞ ሰኞ ነው፣ ሰኞ ነው። Yeah፣ እነ ጸልዩልኝ አልኳቸውና ወዲያው break off አድርጌ ስብሰባውን ገባሁ። ስብሰባው ላይ ሁለት ትልቅ ሰዎች ናቸው የተቀመጡትና ከነኚህ ሰዎች ጋር ቁጭ ብዬ ሳወራ የአምባ ምንድን ነው እንደ እሑድ ምንድን ነው የአድዋ በዓልም ነበር ደግሞ እንደ እና የሆነ የአድዋው መንፈስ መጣብኝ መሰለኝ። እዛ ቦታ ላይ ነገር ተለወጠ እና ባለስልጣኑ እኔ ሆንኩኝና የሚሰሙት ሰዎች በቃ ቁጭ ብሎ lecture ለአንድ ሰዓት ተኩል፣ ከ11 ሰዓት እስከ 12 ሰዓት ተኩል ከእነሱ ጋር ጊዜ አሳለፍ። የሚገርም ጊዜ ነበረ። እግዚአብሔር የሚገርም ድል ሰጠኝ። አስደናቂ ጊዜ ነበረ። እግዚአብሔር አምላክ የተባረከ ይሁን። ምን እያልኳችሁ ነው? የሆነ ቦታ የሆነ status አንድ ቦታ ላይ ሰዎች ስለተቀመጡ፣ የሆነ ስም ስላላቸው፣ እንዲህና እንደዛ ስለተባሉ ከአንተ በምንም እንዲበልጥ አስበህና ቆጥረህ በክርስቶስ ያለህን ነገር diminish አድርገህ አሳንሰህ አትመልከት። በክርስቶስ አንተ ብርቱ ነህ። እስኪ በክርስቶስ እኔ ብርቱ ነኝ በሉ ዛሬ። ማንም በክርስቶስ ቢሆን እሱ ምንድን ነው? እስኪ አዲስ ፍጥረት ነኝ በሉ። ድምፃችሁን ከፍ አድርጉና እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ መንፈስ royalty፣ ይሄ የልዕልናው መንፈስ፣ የገዥነቱ ቅባት በእኔና በእናንተ ላይ አቅም፣ ቦታ፣ ስፍራ የሰጣችሁትን ያህል ብቻ ነው የሚሰራው። ካልሰጠኸው ግን ባለቤቱ የናቀውን ምንድን ነው ብለው ይረግጡታል የሚለው እግዚአብሔር ቃል። አዎ እናውቃለን። ነገር ግን የእግዚአብሔር ቃል እንደሚናገረው አንተ ብርሃን ከሆንክ፣ አንተ ጨው ከሆንክ በሄድክበትና ራስን ባገኘህበት ቦታ ላይ ተጽዕኖ የምታመጣ ነህ፣ ለውጥ የምታመጣ ነህ። እኔ የክርስቶስ አምባሳደር ነኝ። ድምፆቻችሁን ከፍ አድርጉና እኔ የክርስቶስ አምባሳደር ነኝ በሉ እንደገና።
እኔ የክርስቶስ አምባሳደር ነኝ።
Come on፣ ድምፃችሁን ከፍ አድርጉና እስኪ እኔ የክርስቶስ አምባሳደር ነኝ በሉ እንደገና።
እኔ የክርስቶስ አምባሳደር ነኝ።
ያልሆነውን ነገር ለመሆን አይደለም የምንታገለው። ቅድም እንዳልኳችሁ አምባሳደር ነህ ካለ አምባሳደር ነህ። በቃ የሰማይ ውክልና በአንተ ላይ አለ። ሰዎች በነፍሳት ይመለሳሉ፣ ይታነጻሉ፣ ይመከራሉ፣ ይጽናናሉ በምትገኝበት ቦታ ላይ። ያልበቃኝ ብሎ ግን ደግሞ ሌላ ነገር ያልተሰጠኝን ነገር ልሁን ብዬ ካልኩኝ አስቸጋሪ ነው። ምክንያቱም የእግዚአብሔር ቃል ሲናገር መክሊትን እንደየችሎታቸው ሰጠ ነው የሚለው አይደል እንዴ? ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ መክሊት ነው የሰጠው። የእግዚአብሔር ቃል መክሊትን የሰጠበትን reason ሲናገር ምክንያት አለው። እንደ ችሎታው ነው የሰጠው እንጂ እንደ ሰዎቹ ቅድስናና እንደ ሰዎቹ ብቃት አይደለም። የነሱን capacity የነሱን አቅም አይቶ ያንን መክሊት የሰጠው ማን ነው? ስለዚህ የሚጠበቀው ነገር ምንድን ነው? ከእያንዳንዱ በተሰጠው መክሊት ማትረፍ መቻሉ እንጂ ያልተሰጠውን ነገር እንዲሆን አይደለም። ስለዚህ አምባሳደርነት ለእኔና ለእናንተ የሰጠን ለሁሉም ክርስቲያን። አምባሳደር ሆነን እያለን ግን እንደ ነቢይ መሆን፣ ሐዋርያ መሆን፣ ፓስተር ሆነን ወደ ነቢይነት፣ ነቢይ ሆነን ሐዋርያነት፣ ሐዋርያ ሆነን ምን መሆን፣ እንዲህ ዝብርቅርቅ ያለ ነገር ውስጥ የተገባው ዛሬ የእግዚአብሔር ቃል በሚለው የእግዚአብሔር ቃል አቋም ውስጥ ቤተክርስቲያን ራሷን ባለማግኘቷ ነው። ስለዚህ አምባሳደርነት ዛሬ ከምንም ነገር በላይ ደምቆ በውስጣችን እንዲገባ ይሄንን ጨብጣችሁና በዚህ መረዳትና በዚህ እውቀት ቆማችሁ ማገልገል፣ መውጣት መግባት ከቻላችሁ ትልቅ ነገር አድርገናል። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ እኔ አምባሳደር ነኝ ብሎ እንደገና። ስለዚህ አምባሳደር ከሆን በንግግራችን በምንሄድበት ቦታ ላይ ሁሉ የሚገለጥ ነገር አለ የሚለው ነገር ያዙልኝ። ሐዋርያው ጳውሎስ የሚገርም ነገር ይናገራል በሐዋርያት ሥራ ምዕራፍ 26 ቁጥር 29 ላይ። ጳውሎስም በጥቂት ቢሆን ወይም በብዙ አንተ ብቻ አይደለም፣ ነገር ግን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ ከእስራቴ በስተቀር እንደኔ ይሆኑ ዘንድ እወዳለሁ ብሎ ለምነው። አግሪጳ ነው የሚናገረው። በትልቅ ቦታ ላይ ተከሶ ነው የቀረበው። ነገር ግን ጳውሎስ የሚናገራቸውን የጸጋውን ቃል መሸከም አልቻሉም እና እንዴ ክርስቲያን ልታደርገን ነው እንዴ ብሎ ሲናገሩት ጳውሎስ በእጁ ላይ ያለው ሰንሰለት እየተንከሻከሸ እንትን እያደረገ ከዚህ ከእስራቴ በስተቀር በነገር ሁሉ እንድትመስሉኝ በፈለግኩ ነበር። አምባሳደርነቱን አይገርምም? በእስር ቤት ውስጥ ሆኖ ይሄ ብቻ አይድረስባችሁ፣ ይሄ ለእኔ ይቅር፣ ግን እኔ ያገኘሁትን ህይወት እናንተ አግኙ። አይገርምም? አይገርምም? ታሞ ሐኪም ቤት ሆነህ ባለበት ቦታ ላይ በቃ ሰዎች ቢናገሩ የሆነ ነገር ቢናገሩ ለነሱ ፈዋሽ፣ አዳኝ፣ አጽናኝ መሆን የምትናገርበት ስልጣን mandate ኡም mantle ኡም በአንተ ላይ ተቀምጧል። አገልግሎቱም ቃሉም በአንተ ላይ ተቀምጧል። አምባሳደር ነህ። እስኪ አምባሳደር ነኝ ብሉ እንደገና። ክብር ለእግዚአብሔር ለአምላካችን ይሁን። ሙሴም ሲናገር ትዝ ይላችኋል አይደለም? ሙሴም ሲናገር ይሄ እነሱ ድነው እኔ በጠፋሁ አለ። ቀኔን እኔን በቃ ከሕይወት መዝገብ ፋቀኝ። ጳውሎስም ይሄ ነው ሲናገር እናያለን። በሮሜ ምዕራፍ 9 ቁጥር 2 አካባቢ ላይ ስለ እውነት እንደሚቀኑ አውቃለሁ፣ እንደሚፈልጉ አውቃለሁ። በእንትን አይሁን እንጂ እንደ እግዚአብሔር ቃል አይሁን እንጂ የሚፈልጉትን አውቃለሁ። ስለዚህ እኔ በጠፋና እነሱ ቢድኑ። አይገርምም? አምባሳደርነቱ ምን ያህል እንደገባቸው፣ ለሕዝባቸው ያለ ተቆርቋሪነት፣ ለሕዝባቸው ያለው ለእግዚአብሔር ያላቸው ቅናት የሚገርም። ስለዚህ ዛሬ ማን ነው ስለ ክርስቶስ የሚመሰክረው? ማን ነው ስለ ሌሎች ሰዎች መመለስ መታነጽ የሚናገረው የሚቆመው ቢባል የአምባሳደርነቱ ነገር በዛ ልክ የተንቀሳቀሰ በውስጣቸው። ክብር ለኢየሱስ ይሁን። የመጨረሻ አንድ ቃል ላንብብና ልጨርስ።
መጽሐፈ ዘኍልቍ ምዕራፍ 6 ቁጥር 22 ላይ ሐዋርያው ጳውሎስ ነው ሙሴ የእስራኤልን ማህበር በአሮን ክህነት እንዲባረኩ ከነገራቸው፣ በአፋቸው ላይ ካስቀመጠው አዋጅ ወይም ካስቀመጠው የቡራኬ ጸሎት ጋር ነው እንግዲህ ይሄን የሚናገረው። ምን ብሎ ይናገራል? እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ ለካህናቶቹ ህዝቡን የሚባርኩበት በየቀኑ እየወጡ የሚናገሩትን ነገር በአፋቸው ላይ አስቀምጥ ንገራቸው። የእስራኤልም ልጆች ስትባርኩ እንዲህ በሏቸው። ክብር ለኢየሱስ ይሁን። እንዲህ በሏቸው፣ እግዚአብሔር ይባርካችሁ ይጠብቃችሁ። ሃሌሉያ። ልባርካችሁ፣ እጆቻችሁን ከፍ አድርጉና ተቀበሉ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። ይባርክ፣ empower ያድርግ። እግዚአብሔር አምላክ የተባረከ። ስትባርክ እንዲህ ብለህ ተናገር። እግዚአብሔር ምን ያደርጋችሁ? ይባርካችሁ። እግዚአብሔር ይባርክህ ማለት የተሳሳተ ገንዘብ ወደ account ይግባ ማለት አይደለም። እግዚአብሔር ይባርክህ ማለት እንደው ደስ ደስ እንዲል እንዲውል አይደለም። እግዚአብሔር ሲባርክ የሚያደርገው ነገር whatever you do፣ ልጅ በምታሳድግበት ቦታ ላይ ሌሎች እናቶች እንደማያሳድጉ የተለየ የእናትነት ቅባት፣ ትምህርት ቤት ባለበት ቦታ ላይ፣ አዲስ ስራ ባለበት ቦታ ላይ ከአንተ በፊት የሰሩ ሰዎች ያልሰሩትን ስራ የተለየ ክህሎት በአንተ ላይ በረከቱ የተለየ ያደርግሃል። ያንተን ነገር የተለየ ያደርገዋል። ማንም እንደሚሄድ ትሄዳለህ፣ ማንም እንደሚለብስ አለ። የእግዚአብሔር በረከት በአንተ ላይ ሲኖር ነገር ለየት የት የት እስኪ ባካችሁ ነገር ለየት ይበል በሉ ዛሬ ድምጻችሁ። Ordinary ከሆነ ህይወት ያወጣል እግዚአብሔር አምላክ። የእግዚአብሔር ባርኮት የሚያደርግ ተራ የሆነ ነገር አይደለም ያንተ ነገር እግዚአብሔርም ሲያደርግ ሲባርክ። ስለዚህ በጠዋት ተነስተህ ህዝቡን ምን አድርጋቸው? እግዚአብሔር ይባርካችሁ፣ ደግሞ ምን ያርጋችሁ? ጠብቃችሁ። የእግዚአብሔር divine protection። ምን ተብሎ ነው ሰው ዛሬ በእነዚህ ቀናቶች እንዴት ሆኖ ነው ዛሬ በጣም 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 ትልቅ ጥንቃቄ የሚያደርጉ ሰዎች ዛሬ ተጠቅተዋል በኮቪድ-19። ዓለም ተሸንፋለች፣ admit አድርገዋል። አንዳንዶቻችሁ ደግሞ ኮቪዱ በሚነጠስበት፣ ኮቪዱ ሰዎች እንትን በሚያደርጉበት ቦታ ላይ እየሰራችሁ ሳትነኩ አላችሁ። ክብር ለኢየሱስ። እውነት አይደለም? ሰላም ሳትነኩ አላችሁ። አንዳንዶቻችሁ ምንም በቃ ኮቪዱ ባለበት ቦታ ላይ ገብታችሁ እየወጣችሁ ሰላም። ለምንድን ነው እንደዚያ የተኮነው ሲባል ፋይዘር ስለተወጋሽ ነው ወይም ምንድን ነው የሚባለው ይሄ ስለተወጋን አይደለም። አንድና አንድ ነገር እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቃል። እጆቻችሁን ከፍ አድርጉና እስኪ እግዚአብሔር ይጠብቀኛል ብሎ ዛሬ ቆምና ነገራቸው።
እግዚአብሔር ይጠብቀኛል።
እግዚአብሔር ይባርካችሁ፣ እግዚአብሔር አምላክ ይጠብቃችሁ። ክብር ላይ አሜን ብሎ ድምፃችሁን ከፍ አድርጉ። በዚህም በመስመሩ ላይ ያላችሁ ሰው ለእናንተ የእግዚአብሔር ሰላምና የእግዚአብሔር ጥበቃ የእግዚአብሔር ባርኮት በእናንተ ላይ ይሁን በልና ነገራቸው። ቁጥር 25 ላይ እንዲህ ብሎ ይናገራል። አሁንም እንዲህ በላቸው ለእስራኤል ልጆች፣ እግዚአብሔር ፊቱን ያብራላችሁ ይራራላችሁ። እስኪ ባካቸው አሜን አሜን። እኔ ለእናንተ ልናገር፣ እጆቻችሁን አንሱና ተቀበሉ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ፊቱን ያብራላችሁ ይራራላችሁ። እግዚአብሔር አምላክ የተባለ ማንም ፊቱን ቢያጠነክር፣ ማንም ደጁን ቢዘጋብህ እግዚአብሔር ከራራልህ። መጽሐፍ ቅዱስ በኤርሚያስ መጽሐፍ ላይ ትዝ አለኝ አንድ ቦታ ላይ ምን ይላል መሰላችሁ? ፈርዖን እንዲራራላችሁ እግዚአብሔር ይራራላችሁ። ማን እንዲራራላችሁ? ፈርዖን እንዲራራላችሁ መጀመሪያ ማን ይራራል? ጠላትህ እንዲራራልህ መጀመሪያ እግዚአብሔር ይራራልህ። እግዚአብሔር ከራራልህ ጠላትህ ልቡ ይፈታል። ሃሌሉያ። ስለዚህ እግዚአብሔር ምን ብለህ ተናገር አለው ለህዝቡ። እግዚአብሔር ምን ያርጋችሁ? ይራራላችሁ፣ የፊቱንም ብርሃን በእናንተ ላይ ያብራ።
አሜን።
እግዚአብሔርም ፊቱን ወደ አንተ ያንሳ፣ ሰላምን ይስጥህ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙን ይስጣችሁ። አንድ ቃል ከዚህ የፈለኳት ልል የፈለግኩት ቃል ፊቱን ያብራላችሁ የሚል ቃል።
አሜን።
ሃሌሉያ። ፊቱ ምን ያርግላችሁ? ምን ማለት ነው? ፊቱን ያብራላችሁ ማለት ምን ማለት ነው? ፊቱን ያብራላችሁ ማለት በሚያዩዋችሁ ሰዎች ዓይን ፊት የእናንተ ነገር ለየት ይበል። እግዚአብሔር ፊት በአንተ ላይ ሲያበራ the countenance of your face ማለት ነው። የፊትህ ጸዳል፣ የፊትህ ነገር ሌሎች ሰዎች ግራና ቀኙ ሲያዩ ድብዝዝ ድብዝዝ ዜሮ ዜሮ አምፑል ቢሆን በሌላው አንተ ላይ ያለው 100 ሻማ ቢሆን ማለት ነው። ቦግ ያለ ነገር ሲሆን እግዚአብሔር አምላክ ፊቱን ሲያበራልህ ማለት ነው።
አሜን።
አንድ አይነት ሙያ፣ አንድ አይነት ችሎታ፣ አንድ አይነት እውቀት ኖሯችሁ ከነኚህ ሰዎች መካከል ያንተ ነገር ሲመረጥና ሲወጣ መዘዝ አድርጎ ሲጠቀም እግዚአብሔር ምን እየሆነ ነው? የእግዚአብሔር ፊት በአንተ ላይ እየበራ ነው።
አሜን።
አንዳንድ ጊዜ እግዚአብሔር ፊት በራ ብለን ስንናገር በጣም በቀላል ቋንቋና በቀላል አማርኛ ጭፍግግ ባለ ግንባሩን በቃ ክስክስ አድርጎ አንገቱን ሰብሮ በሚሄድ ህዝብና ትውልድ መካከል ፈገግ ብሎ መኖር። እስኪ ፈገግ ብሉ ባላያችሁ እንደው በዚህ በእንትናችሁ ውስጥ እንደው ፈገግ ስትሉ አላያችሁም ከሆነ በዚህ በእንትን ተሸፍናችኋል። ነገር ግን የሚገርመው ነገር ፊታችሁ ያስታውቃል። ፈገግ ያለና ያኮረፈ ሰው ይታወቃል። በዚህ ነገር የእግዚአብሔር ፊት በእናንተ ላይ ሲበራ ጭፍግግ ባለ በማስክ በተሸፈነ ዓለም ውስጥ ፊት ይበራል። ፊት ይበራል። ክብር ለኢየሱስ ይሁን። ባርካቸው እንዲህ ብለህ ምን ይሁን? የእግዚአብሔር ፊት ይብራ በላያቸው ላይ። አምባሳደር መሆኑ ይታወቅ። Authentication ኑ ከላይ መሆኑ ይታወቅ። እግዚአብሔር አብሮ እንዳለ ይታወቅ። ዓለም ሁሉ ይወቀው። ቆመን እንጸልይ። ሃሌሉያ። መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ያልክ አንተ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የወንዶች የሴቶች ልጆችን የአባቶችን እናቶችን የፊታቸውን ጸዳል እንድታበራው ሞገስህ በእነሱ ላይ እንዲለቀቅ በሚሰሩበት ልጆች በሚያሳድጉበት አባት ሆነው ቀና ደፋ በሚሉበት በዚህ በተከበበች ዓለም ውስጥ ጌታ እግዚአብሔር አምላክ ሆይ ጥበቃህ ምሕረትህና ቸርነትህ በዝቶላቸው በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጌታ እግዚአብሔር አምላክ ሆይ በእነሱ ካለው ከዚህ ከከበረው አጀንዳ ከአንተ ሐሳብ በውስጣቸው በሰባራው ሸክላ ውስጥ ካለው መዝገብ የተነሳ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በፊታቸው ያለው ዘመናቸው ብሩህ እንዲሆን በመንገዳቸው መከናወን እንድትሰጣቸው ቅባትህ በእነሱ ላይ ጌታ እግዚአብሔር አምላክ activated እንዲሆን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም መባረክን ባረኳቸው። እግዚአብሔር አምላክ ሆይ ልዩነትን የሚያመጣ የአንተ አብሮት በሕዝብ ላይ ይሁን። ቸርነትህና በጎነትህን ቀኑን በሙሉ እየጠገቡ መሰማራት መከናወን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ከአንተ ዘንድ ይሁንላቸው። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ፣ የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ይስጣችሁ በልና ንገራቸው ለእስራኤል ልጆች ብለህ እንደተናገርክ እኔም ዛሬ ለዚህ ሕዝብ ጌታ እግዚአብሔር አምላክ ሆይ በአንተ ባለኝ መታመንና እውነት በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አወጅኩ። ስለምታደርገውና እያደረግከው ስላለው ነገር ክብርን ታላቅነትን አስቀድመን ላንተ ሰጠን በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጉባኤውም አለ አሜን። ጌታ ኢየሱስ ይባርካችሁ። መልካም የድል የመከናወንና የከፍታ ሳምንት ይሁን። ተባረኩ።
አሜን።